የምትዋጊለት፣ የምትሞችለት፣ ይህን ሁሉ ዋጋ የተከፈለለት የኦሮሞ ሕዝብ እያለቀ የዛሬ 60 ዓመት የተዋጋበትን ምንሽርና ቤልጅግና ጓንዴ ይዞ ጫካ ወርዶ ዛሬ ስርዓት እቀይራለሁ ማለት ምንድን ነው? ይሄ ማለት አይቻልም። በቃ ይሄ የሚሆን ነገር አይደለም። For commercial purpose የምንፈልጋቸው ወደቦች proximity እናያለን። ለየትኛው አካባቢ የትኛው ወደብ ይሻለናል። For military or for naval base የምንፈልገው ከሆነ ደግሞ strategic የሆነ location እንፈልጋለን።
ሰላም ጤና ይስጥልን። የብሪጅ ሚዲያ ፕሮግራም ተከታታዮቻችን፣ ዛሬ ሳምንታዊው የዳሰሳ ቀናችን ላይ እንገኛለን። የተለያዩ ጉዳዮችን፣ በተለይ ደግሞ ከሰሞኑ መነጋገሪያ የነበሩ ጉዳዮችን አንስተን የምንወያይበት ይሆናል። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ወደ ጅቡቲ እንሂድ። ጅቡቲ ከዚህ በፊት የታጁራ ወደብን ፈቅዳልናለች። የኢትዮጵያ መንግስት ምንም አይነት ምላሽ አልሰጠም ነበር በጊዜው። አሁን ደግሞ ከሳምንት በኋላ ይሄንን ወደብ አልፈቀድኩም፣ ቃሌን አጥፌያለሁ አለች። እንግዲህ indirectly ቃል ማጠፍ ነው እና የጅቡቲ ቃል ማጠፍ ኢትዮጵያ ከሶማሌላንድ ጋር ገፍታ ሄዳ የመጨረሻው ምዕራፍ ላይ ደርሷል። Already የባህር በሩ ስምምነት ለሶማሊያ ውግንናን ያቀፈ ነው። መጀመሪያ አዘኔታው ምን ነበር? አሁን ደርሳ ሀሳቧን የቀየረችበት ምክንያት ምንድን ነው?
ከዚህ በፊት I think ጅቡቲ ይህን offer ባቀረበችበት ሰዓት ላይ ፕሮግራም ሰርተንበት ነበር፣ የዳሰሳ ፕሮግራም። በዛ ዳሰሳ ፕሮግራማችን ላይ ጅቡቲ በሁለት መንገድ ነው፣ በሁለት ምክንያት ነው ይህንን ልታደርግ የምትችለው። አንደኛው ኢትዮጵያን corner ለማድረግ ምክንያት፣ corner ለማድረግ ማለት ኢትዮጵያ ጅቡቲ የማስተዳደር ኃላፊነቱን ትሰጣታለች። ስለዚህ ኢትዮጵያ ያንን reject ታደርጋለች። Reject ስታደርግ ዓለም አቀፉ ማህበረሰብ ኢትዮጵያ የወደብ ፍላጎት ወይም ደግሞ የባህር በር access የማግኘት፣ sea access፣ access to sea የሚባለውን የማግኘት ፍላጎት አይደለም ሶማሌላንድ ያስገባት፣ የሶማሊያን መፈራረስ ስለምትደግፍ ነው የሚል በዓለም አቀፉ ማህበረሰብ ድምዳሜ እንዲደረስ ለማድረግ ነው። ምክንያቱም ያቀረቡት የታጁራ ወደብ ከ2 ዓመት ከ3 ዓመት በፊት የተጠናቀቀ፣ ኢትዮጵያ already ለተወሰኑ ነገሮች ስትጠቀምበት የነበረ የማስተዳደር ስልጣን ነው ለኢትዮጵያ እንሰጣለን ያሉ፣ 100% ሙሉ ለሙሉ የማስተዳደር ስልጣንን ለኢትዮጵያ መንግስት ሰጥተን ከዛ reason ኑን ያስቀምጣሉ እዛው መግለጫቸው ላይ የውጭ ጉዳይ ሚኒስትሩ ወይም መግለጫ ሲሰጡ reason የሚሉት ምንድነው? በቀጠናው የተከሰተውን ውጥረት ለማርገብ።
ለማርገብ።
እዛው ባለፈው ባልኩት እንትን ላይ ስንል እኛ ምንድነው ሁለተኛው ምክንያት የሚሆነው ጅቡቲ የኢትዮጵያን ኢኮኖሚ የ port የኢትዮጵያን የባህር በር ፍላጎቷን በ monopoly መያዝ ትፈልጋለች።
ለረጅም ዓመታትም እየተደረገ የነበረው እንደዛ ነው።
ለጅቡቲ ከኢትዮጵያ የምታገኘው ገቢ ከየትኛውም ጋር ቢወዳደር ትልቁ ገቢ ከኢትዮጵያ መንግስት የምታገኘው ገቢ ነው።
እንደውም ውጭ ጉዳይ ሚኒስትሩ ሲያነሱ ያለብንን ዕዳ ለመሸፈን ያለን አማራጭ ከኢትዮጵያ ጋር ተስማምተን መስራት ነው ይላሉ።
ስለዚህ እሱ ጋር ልመጣ ነው። እዛ እንትን ላይ ምንድን ነው፣ ጅቡቲ tension ኑን ለማብረድ አይደለም ይህን ያደረገችው by any means። ጅቡቲ monopoly over Ethiopian economy
የራሷን ጥቅም ለማስከበር ነው።
አዎ። ስለዚህ አሁን ሰውየው መጥተው ያሉት ነገር ይሄን ነው ያሉት። አንድ ሙሉ ለሙሉ ታስተዳድራለች የሚለውን ቃል ሙሉ ለሙሉ ቀይረውት በጋራ እናስተዳድራለን ያሉት። ከዛ በኋላ ደግሞ ያሉትም ነገር ምንድነው? አንድ ግን በዚህ ውስጥ ተሸፍኖ ያቀረቡት እውነት አለ። ነገ ኢትዮጵያ የት ትሄዳለች አሉ? ሶማሌላንድ።
ሶማሌላንድ ትሄዳለች።
ነገ ሶማሌላንድ ትሄዳለች ኢትዮጵያ። እኛ ኢትዮጵያን ፍላጎት ሙሉ ለሙሉ የማናሟላ ከሆነ፣ የኢትዮጵያን ፍላጎት የማናሳካ ከሆነ ነገ ኢትዮጵያ ወደ እንትን ትሄዳለች፣ ወደ ሶማሌላንድ ትሄዳለች። ነገ አሰብን ኢትዮጵያ መጠቀም ትጀምራለች። ስለዚህ ምን እያሉ ነው? ትላንትና ሙሉ ለሙሉ locked በነበርንበት ሰዓት ላይ፣ ምንም አይነት አማራጭ በሌለን ሰዓት ላይ የታጁራ ወደብ አማራጭ አላቀረቡልንም።
ይሄን እድል አልሰጡንም።
አልሰጡንም። አማራጮች ማየትና ወደ አማራጮቻችን forcefully aggressively መሄድ ስንጀምር፣ without just ማለት aggressively ወይም forcefully ስንል በጉልበት በምናምን ለማለት ሳይሆን በቃ ያለንን commitment ሲረዱት አይ ይሄ ነገር ወደ ሶማሌላንድ የመሄድ እድልም አለው፣ ወደ አሰብ የመሄድ እድልም አለው።
ቆራጥ ውሳኔ
አንካራ ላይ የተደረጉ ውይይቶችና ድርድሮችም ደግሞ ከሶማሊያ ከሞቃዲሾ መንግስት ጋር የተደረጉ ድርድሮች ደግሞ ኢትዮጵያ memorandum of understanding ታቆምና አልምታ የምትጠቀምበት ወደብ ከሶማሊያ በኩል እንሰጣለን የሚል አማራጮችን መምጣታቸው ሲታወቅ በርበራ already በአፍሪካ ቀንድ ካሉ በጣም ዘመናዊ ከሆኑ ቁጥር አንድ የሆነ port አለ። ስለዚህ ያንንም የመጠቀም እድል እንዳለ ሲገባቸው okay፣ የኢትዮጵያ ገበያ ሌላዎችንም ማየት ስለጀመረ በተለይ ለትግራይ፣ በተለይ ለአማራ፣ በተለይ ለአፋር አካባቢ የኛ ታጁራ ወደብ የተሻለ ነው። ይሄንን ግን የምናደርገው ለምንድን ነው አሉ። በመጀመሪያ መግለጫቸው ላይ ቪዲዮ አለ፣ already ማካተት የምንችለው ቪዲዮ ስላለ ማለት ነው።
According to the Djibouti's Foreign Affairs Minister Mohamed Ali Yusuf, who's also vying for the post of the African Union Commission chair in the next year's polls, the port of Tadjoura, which is about 100 kilometers from the Ethiopian border, is ready to serve Addis Ababa's quest to access the Red Sea. Speaking during an interview with the media, Yusuf said his country will offer 100% stake at the port to neighboring Ethiopia.
Otherwise, I think we are also on the verge of even proposing to Ethiopia an alternative to that route that they want to the sea.
I'm curious, what are you proposing to Ethiopia? I know they use your port, they use Djibouti at the moment. Are you offering to sweeten the deal for them?
We are offering 100%, I mean, management for a port in the north, a new corridor that is already built. So the access to the sea for Ethiopia will not a problem. It will be in the port of Tadjoura. It's 100 kilometers from the Ethiopian border. We have already proposed. Just President Guelleh did that just to help Somalia and Ethiopia really find a way for dialogue and stop that escalation.
በመጀመሪያው የአካባቢውን የተከሰተውን በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት በማየት ያንን ለማርገብ በሚል 100% የማስተዳደር ስልጣን ሰጥተናል ነው የሚለው። አሁን ደግሞ
የራስን ጥቅም
እኛ ኢትዮጵያ ወደቦቻችንን የማትጠቀምልን ከሆነ ወደቡን ለማልማት almost ወደ 60 ሚሊዮን ዶላር አካባቢ ወጪ አውጥተናል። ወደቡን ኢትዮጵያ እንድትጠቀም የመንገዶች ልማት ለመስራት 110 ሚሊዮን ዶላር አውጥተናል። ስለዚህ ወደ 170 ሚሊዮን ዶላር አውጥተናል በብድር። ይሄንን ብድር ለልጅ ልጆቻችን እናሸጋግራለን ኢትዮጵያ ማትጠቀምበት ስለሆነ። ስለዚህ እኛ ለኢትዮጵያ ይሄን offer ያደረግነው ጥቅማችንን ለማስጠበቅ ነው ነው እያሉ ያሉት። ስለዚህ እኛም መጀመሪያ እነሱ እንዳሉት አይደለም እኛ የሰማነው፣ እነሱ የፈለጉትን ነው የሰማነው። እነሱ የሚሉንን ሳይሆን የፈለጉትን ነው የሰማነው። የፈለጉት ምንድን ነው? Monopoly over Ethiopian economy መያዝ ይፈልጋሉ። የኢትዮጵያን ኢኮኖሚ monopolize ማድረግ ይፈልጋሉ።
በብቸኝነት
በባህር በር፣ በ port፣ በምናምን ኢትዮጵያን ሙሉ ለሙሉ መቆጣጠር ይፈልጋሉ። ስለዚህ ያንን ለማድረግ እንዳቀረቡት ይታወቃል። የኢትዮጵያ መንግስት ፍላጎት commercial port የማግኘት ብቻም አይደለም፣ naval base የማግኘት ነው። Naval base ን ግን አንሰጥም ነው ያሉት።
በኢኮኖሚ ለፈረጠሙ ሀገራት ነው naval base ኣቸውን በብዛት የሰጡት።
እነዛ በኢኮኖሚ የፈረጠሙ ሀገራት ኢትዮጵያ የምትከፍለውን ያህል ለጅቡቲ አይከፍሉም። ለምሳሌ ትልቁ ይመስለኛል 100 ሚሊዮን ዶላር አካባቢ ነው የአሜሪካ መንግስት መሰለኝ I think የሚከፍለው፣ እርግጠኛ ባልሆንም ግን ትልቁ ቁጥር ከ100 ሚሊዮን ዶላር በላይ አይደለም። 50ም 30ም ምናምን የሚከፍሉ አሉ። ኢትዮጵያ in billions ነው የምትከፍለው። ይሄን in billions ወደ ጅቡቲ ኢኮኖሚ inject የሚያደርግን ሀገር ምንም አይነት military base እንዲከፍት አይፈልጉም። We have interest ማለት እኮ ነው። ጅቡቲ ውስጥ እኛ interest አለ ማለት እኮ። Interest ኣችንን ለማስጠበቅ military base ያስፈልገን ነበር ጅቡቲ ውስጥ።
ያንን አላገኘንም።
ምክንያቱም አዎ፣ ከፍተኛ billions የሆኑ ሀብቶች ነው በጅቡቲ በኩል የምናስገባው።
ከዛ ሌላ ቦታ ሄድን ማለት ነው።
ያንን ሀብታችንን የማስጠበቅ፣ ምክንያቱም ባህሩን እየተጠቀምንበት ነው፣ ወደቡን እየተጠቀምንበት ነው። በጅቡቲ ውስጥ interest አለ ማለት ቢያንስ economical interest አለ minimum። ስለዚህ ይሄን economical interest ኣችንን እንኳን ለማስጠበቅ እነዛ እኮ ቀጠናዊ ይሄ አሜሪካ በብዙ ሺህ miles ርቀት ላይ ያለችው አሜሪካ መጥታ ጅቡቲ ላይ እንትን ስታደርግ ምንም አይነት ይሄ economical interest ኧን ለማስጠበቅ ወይም ደግሞ political interest ኧን ለማስጠበቅ ወይም ደግሞ geopolitical interest ኧን ለማስጠበቅ ሊሆን ይችላል። እነዚህ interest ኦች ኢትዮጵያ የሏትም። ሁቲ ለኢትዮጵያ ስጋት አይደለም ወይ? የመን ውስጥ ያለው ሁኔታ ለኢትዮጵያ ስጋት አይደለም ወይ? የባህር ላይ ወንበዴዎች ለኢትዮጵያ ስጋት አይደለም ወይ? አልሸባብ ለኢትዮጵያ ስጋት አይደለም ወይ? ስለዚህ እነዚህ የሚፈነጩበትን እነ አልሸባብ ሳይቀር የሚፈነጩበትን ባህር፣ እነ ሁቲ እንደፈለጉ የሚፈነጩበትን ባህር እኛ በ billions dollars invest የምናደርግበት፣ በቢሊዮን ዶላሮች አውጥተን invest የምናደርግበት የጅቡቲ ኢኮኖሚ በእኛ በቅርብ ጠቅላይ ሚኒስትሩ የባህር በር ይገባኛል ጥያቄ ባነሱበት አካባቢ ወደ ጅቡቲ የኢትዮጵያ የንጹህ ውሃ እንትን አላት። ከኢትዮጵያ ነው ንጹህ መጠጥ ውሃ የሚያገኙት።
አቅርቦት አለ።
በ3 እጥፍ አካባቢ ነው ያሳደጉት። እኛ ይሄን ሁሉ effort እያደረግን because we have an interest፣ በጅቡቲ ውስጥ interest አለ። የጅቡቲ ሰላም፣ የጅቡቲ መረጋጋት እዛ ውስጥ interest አለን እኛ። ጅቡቲ ይሄንን አልሰጥም፣ ይሄንን ግን በጋራ የማስተዳደር እንትን እሰጣለሁ። ምን ለማድረግ? ጥቅሜን ለማስጠበቅ። ስለዚህ ኢትዮጵያ already ጥቅሟን ለማስጠበቅ ነው። ማንኛውም ሰው ሊረዳ የሚገባው የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት እያደረገ ያለው የባህር ይገባኛል ጥያቄ ብሔራዊ ጥቅሙን፣ ብሔራዊ ሀብቱን ለማስጠበቅ ነው። It's matter of national security ነው። It's matter of national interest ነው። በቃ already ህልውናችንን ማስጠበቅ ስለሚገባ ነው።
አንዳንድ ወገኖች ደግሞ አፈወርቅ እዚህ ጋር እያይዘን እንድናነሳ የምፈልገው የኢትዮጵያ መንግስት በታጁራ ወደብን ተጠቀም ሲባልም ሲከለከልም ምላሽ አለመስጠቱ ለወደቡ ፍላጎት እንደሌለው ነው የሚያሳየው የሚሉ ነገሮች
ማለት ምንድን ነው? አሁን ለኢትዮጵያ መንግስት፣ ኢትዮጵያ መንግስት አሁን ለምሳሌ የዶራሌ ወደብን ይጠቀማል። የኢትዮጵያ መንግስት አሁን ለምሳሌ የታጁራ ወደብን ይጠቀማል። ከዚህ በፊት ሲጠቀም የነበረውን ወደብ እሱን ተጠቀም ማለት ምንድን ነው? አሁን ለምሳሌ ይሄን ውሃ እኔ እየጠጣሁት ነው አይደል? ውሃ ፈልጋለሁ ስል ይሄን ውሃ ጠጣ። ይሄማ ውሃ አለኝ፣ የኔ ነው፣ እየተጠቀምኩበት ነው። ወጪው አሁን ለምሳሌ በምን ይላሉ እሳቸውም የታጁራ ወደብ በ2 ወር ውስጥ አንድ መርከብ ነው ያስተናገደው ይላሉ። ምክንያቱም የታጁራ ወደብ maybe ያቺ አንድ መርከብም ወደ ኢትዮጵያ የሆነ ነገር ይዛ የመጣች መርከብ ነች። ስለዚህ ያ ወደብ፣ ያ ሁሉ ሀብት የፈሰሰበት ወደብ ከኢትዮጵያ መጠቀም ውጪ ጠቅላይ ሚኒስትር መለስ እንዳሉት ግመል ማጠጫ ማለት ነው። እውነት ነው። ጠቅላይ ሚኒስትሩ በግማሽ ወደብ ሸቀጥ ነው ገዝተን እንጠቀማለን ብለዋል። በግማሽ እውነት የሆነ እውነት ነው። ከየትኛውም አካባቢ ወደብ ሸቀጥ ነው ገዝተሽ ትጠቀም። የራሳችን ወደብ አሁን ለምሳሌ let's say በዚህ በጁባላንድ በኩል ባለ በኬንያና ሶማሌ ድንበር አካባቢ ባለ የራሳችን ወደብ እንኳን ቢኖረን ከዛ የራሳችን ወደብ ተጠቅመን ለትግራይ የሚሆኑ እቃዎችን ልናስገባበት አንችልም። ስለዚህ ከሆነ ከኤርትራ ወይ ከጅቡቲ ወደብ እንደ ሸቀጥ መግዛት መቻል አለብን። Proximity to destination አይተን ነው የምንወስደው። ስለዚህ ታጁራን ኢትዮጵያ ትጠቀማለች፣ እየተጠቀመች ነው። ስለዚህ ለዚህ አይነት ጥያቄ የሚሰጥ መልስ የለውም። ዶራሌን ኢትዮጵያ ትጠቀም ቢባል እየተጠቀመች ነው። ለዚህ የምንሰጠው መልስ የለም። ጅቡቲ ውስጥ ያሉ ወደቦችን እየተጠቀምን ነው ለ commercial purpose።
አዎ፣ እኛ ትልቁ የባህር በር ነው። አሁን naval base ላይ ነው ትልቁ ጥያቄ የሚነሳው።
የ naval base ብቻ ሳይሆን ኢትዮጵያ already ከጅቡቲ ውጭ ሌላ ቦታ ሄዳ ተጨማሪ የኢትዮጵያ ኢኮኖሚ ተጨማሪ ፍላጎት አለው፣ የወደብ ፍላጎት። ያንን የወደብ ፍላጎታችንን ተጨማሪ ወጪ እንደ ጅቡቲ አይነት ተጨማሪ ወጪ አውጥተን እየከፈልን፣ ለበርበራ port እየከፈልን፣ ለ Port of Somalia እየከፈልን፣ ለ Port of Sudan እየከፈልን፣ ለአሰብ እየከፈልን ልንቀጥል አንችልም። ኢኮኖሚ ያንን ላይችል ይችላል። ስለዚህ አልምተን የምንጠቀምበት for commercial and naval, for commercial and military purpose የሚያገለግለንን ነው እየፈለግን ያለ ነው። ምክንያቱም አልምተን መጠቀማችን economically feasible ነው። የተለማ ወደብ ስትጠቀሚና አልምተሽ ስትጠቀሚ የምትከፊው ክፍያ ልዩነት አለው። ስታለሚ ሊዝ ነው የምትከፊው። ስለዚህ ሊዝ ከፍለን ነው መጠቀም የምንፈልገው። ይሄ ግን የጅቡቲን በኢትዮጵያ ኢኮኖሚ ተጠቃሚነቱን አይዘጋም። ምክንያቱም ጅቡቲ እንደተባለው ለአፋር የተሻለ አማራጭ ነው፣ ለትግራይ የተሻለ አማራጭ ነው፣ ለአማራ ክልል፣ በአብዛኛው ለአማራ ክልል የተሻለ አማራጭ ነው። ለምሳሌ Port of አሁን ለምሳሌ የላሙ ፕሮጀክት፣ ይሄ ላፕሳይት ፕሮጀክት የሚባለው ኬንያ ያለው አሁን ለምሳሌ ለኦሮሚያ ታችኛው ደቡባዊ ጫፍ ላይ ላለው የኦሮሚያ ክፍል አዋጭ ነው።
ከቅርበት አንጻር የሚገቡ እቃዎች
ሰዎች የባህር በርን ጥያቄ ከ economical perspective ማየት መጀመር አለባቸው። ከ economical feasibility አሰብ በነፃ ወደብ ቢኖረን እንኳን፣ አሰብን በነፃ የኤርትራ መንግስት አሰብን በነፃ ለኢትዮጵያ መንግስት እንኳን ቢሰጠው አልምቶ እንዲጠቀምበት፣ ከአሰብ የምናስገባው ዕቃ ታች ቦረና ላለው ሰውዬ ማስገቢያ በር ሊሆነው አይችልም። ጋምቤላ ላለው ሰውዬ ማስገቢያ በር ሊሆነው አይችልም።
አጠገቡ ላለው ትግራይ ግን ትልቅ
ትልቅ achievement ነው። ስለዚህ አንደኛው for commercial purpose የምንፈልጋቸው ወደቦች proximity እናያለን። ለየትኛው አካባቢ የትኛው ወደብ ይሻለናል። For military or for naval base የምንፈልገው ከሆነ ደግሞ strategic የሆነ location እንፈልጋለን። That's why we need ሎጊያን አሁን ለምሳሌ የፈለግነው ለዛ ነው። Strategic location ስለሆነ ኢትዮጵያ ለምትገነባው የባህር ኃይል strategic location ነው። የኢትዮጵያን የባህር ላይ ፍላጎቷን ማስጠበቅ ይችላል። የትኛውን ፍላጎቷን የቱ ጋር የምትጠቀመውን ባህር ታጁራ ላይ ሊሆን ይችላል፣ ዶራሌ ላይ ሊሆን ይችላል፣ አሰብ ላይ ሊሆን ይችላል፣ ፖርት ሱዳን ላይ ሊሆን ይችላል። የኢትዮጵያ military base፣ የኢትዮጵያ naval base ሶማሊላንድ ውስጥ እንኳን ቢሆን የትኛውም በባህሩ ላይ ያለ የትኛውም ቀጠና ላይ የሚኖርን የኢትዮጵያን ጥቅም ያስጠብቃል። Including አትላንቲክ እና ሜዲትራኒያንም ላይ ሊሆን ይችላል ጥቅማችንን የሚያስጠብቀው። ምክንያቱም naval base አሁን ለምሳሌ ሞሮኮ ላይ የሚገነባ ከሆነ የኢትዮጵያ መንግስት የጂብራልተር Strait ላይ ሄዶ የሚገነባ ከሆነ እሱ አንድ እንትን ነው። ምክንያቱም ዋናው ነገር ባህርና ውሃማ አካላት ዓለም አቀፍ ሀብት መሆናቸውን ማመን መጀመር አለብን። ዓለም አቀፍ ሀብት ናቸው። ሶማሌላንድ ስንገባ ወደ ዓለም አቀፍ ሀብታችን የመሄጃ መንገድ ነው። የትኛውም ዓለም አቀፍ የትኛውም ሀገር ሜዲትራኒያን ማቋረጥ አትችልም ልትይው አትችልም።
የጋራ ሀብት ስለሆነ።
ነገ ግን መርከቦች አሉን። አሁን ለምሳሌ ባህር ላይ ኢትዮጵያ መርከቦች አሉ አይደለም? እነዛ መርከቦች የት መቆም ይችላሉ? ሁሉም ሀገር ቢከለክለን መቆሚያ እኮ የለንም። ለ maintenance፣ ለ refilling፣ ለ loading ለምናምን የሚቆሙበት ቦታ ይፈልጋሉ። ስለዚህ ይሄ ሁሉ ጥያቄዎች መልስ ማግኘት አለባቸው ቀጠናው stable እንዲሆኑ።
ይህንንም ለመመለስ ይመስለኛል እንግዲህ።
ስለዚህ የኢትዮጵያ አፍሪካ ቀንድ መረጋጋት at the expense of ኢትዮጵያ ሊሆን አይችልም። እንደዛ ነበር እስካሁን የቀጠለው። ኢትዮጵያ ያላትን የባህር በር ሁሉ አጥታ፣ ያለባትን ነገር ሁሉ አጥታ፣ የውሃ ተጠቃሚነቷን አጥታ፣ ለሁሉም መብራት ለሚፈልግ መብራት ሰጥተን፣ በቃ ይሄ እንዴት ነው እንዳይከለክሉን ተለማምጠን ያለንን resource ሰጥተን ነው እያደረግን ያለነው። ስለዚህ በዚህ መንገድ የአፍሪካ ቀንድ መረጋጋት at the expense of በኢትዮጵያ ዋጋ ከፋይነት ሊቀጥል አይችልም። ቀንዱ ለኢትዮጵያ ዋጋ መክፈል አለበት። ወጥቶ የኢትዮጵያ ኢኮኖሚ የአፍሪካ ቀንድ ትልቁ ኢኮኖሚ ነው። ለኢትዮጵያ ኢኮኖሚ stability ሊጠቅሙ የሚችሉ የባህር በሮችን መስጠት ኢትዮጵያን ከሚጠቅመው ባልተናነሰ ደረጃ ጎረቤቶቹን ይጠቅማል። ምክንያቱም ኢትዮጵያ already የባህር በር ፍላጎቷን ለማሳካት ባህሩን already ሰላምና ጸጥታ በማስጠበቅ ላይ አስተዋጽኦ ታበረክታለች። አሁን ለምሳሌ ፔሪም Island፣ ሰኮትራ Island የሚባሉ አሉ። እዚህ የድሮ የመን ግዛት የነበሩ አሁን በ UAE ቁጥጥር ስር ያሉ ናቸው። ሶኮትራ፣ ፕሪምም I think UAE እጅ ላይ ነው ያለው እና እነዚህ island ኦች strategic location ናቸው። Indian Ocean ላይ ነው ያሉት። የተወሰነ I think የ UAE Air Force አካባቢ እዛ አካባቢ ላይ ይንቀሳቀሳል። ሀገራት ጥቅማቸውን ለማስጠበቅ to this extent ይመጣሉ። እኛ ነውር አይደለም የባህር በር መጠየቅ፣ ይገባኛል ጥያቄ ማንሳት ነውር አይደለም።
እንደውም የዘገየ ነው።
በጣም እንጂ። ማለት በቃ ቀጠናውን መረጋጋት እንፈልጋለን። ቀጠናውን የምናረጋጋው ግን ያለንን ነገር ሁሉ እየሰጠን፣ ለምሳሌ የሸበሌን ወንዝ ለመጠቀም የሞቃዲሾ ሕዝብ ወንዙን ስለሚጠቀም ለእሱ ይጎልበታል እያልን እየፈራን፣ አባይን ለመጠቀም ሱዳኖች እንዳያኮርፉ እየፈራን፣ እንደዛ ልንቀጥል አንችልም። ምክንያቱም እኛ እንደዚህ የምንሳሳላቸውና የምንሰፈሰፍላቸው ጎረቤቶቻችን እኛን እግር ከወርች አስረው ማስቀመጥ ነው የሚፈልጉት። ስለዚህ የመጨረሻ ማለት የሚቻለው በዚህ ነገር ላይ ኢትዮጵያ already የቀጠናውን ሰላም ማስጠበቅ At the expense of Ethiopia ላለፉት 30 ዓመታት ሄዷል። At the expense of Ethiopia። ኢትዮጵያ ዋጋ እየከፈለች የቀጠናውን ሰላም ስታስጠብቅ ነበር። አሁን ከዚህ በኋላ በዚህ በፊት ስንከፍለው በነበረው መንገድ ዋጋ እየከፈልን ልንቀጥል አንችልም። አንደኛው የኢኮኖሚው demand የሚያደርገው almost double አድርጓል። ባለፉት 5 ዓመታት አሁን ለምሳሌ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡበት ጊዜ ጀምሮ የኢትዮጵያ ኢኮኖሚ almost double አድርጓል። ይህን አሁን ማየት ያስፈልጋል። ኢኮኖሚ double ሲያደርግ demand የሚያደርገው double ያደርጋል። ስለዚህ ፍላጎታችን እየጨመረ፣ ፍላጎታችን በጨመረ ቁጥር ደግሞ የወደብ dependency ያችንም እየጨመረ ነው የሚሄደው። ስለዚህ independently ልንጠቀምበት የምንችለው፣ ነገ at any situation በማንኛውም መንገድ ልናጣው የማንችለው፣ ለምሳሌ ለምንድን ነው ክሬሚያን እንትና የያዘችው ራሻ? አንዳንድ የራሻ የነበሩ አሁን ለምሳሌ ከፍተኛ የባህር በር አካባቢዎች ላይ ያሉ ነገሮች ምንድነው all weather መጠቀም አይቻልም፣ በረዶ ይሰራሉ። ስለዚህ ወደ ክሬሚያ መምጣት ነበረባት። እና የኢትዮጵያም ኢኮኖሚ ከዚህ በፊት ችሎ ሊሆን ይችላል። እኛ ከዚህ በኋላ ስለማይችል ከዚህ በኋላ የምንፈልገው በማንኛውም የአየር ጸባይ በማንኛውም ሁኔታ independently ፊታቸውን አጠቆሩብኝ፣ ፊታቸውን እንትን አደረጉብኝ፣ አኮረፉ ምናምን ሳንል ልንጠቀምበት የምንችለው ባህር ያስፈልገናል። እንደዚህ አይነት ባህር ደግሞ በድርድር መስጠት የምንችለውን ነገር ሁሉ ሰጥተን፣ አንደኛው መስጠት የምንችለው እውቅና ነው። ለሶማሌላንድ መስጠት፣ እውቅና መስጠት ሉዓላዊ መብታችን ነው። ዓለም አቀፍ ሕግ ምናምን ምናምን የሚባል ቅራቅንቦ መስማት አይቻልም። እዚህ ላይ የሚከለክለን ሕግ የለም። ሉዓላዊ መብታችን ነው እውቅና መስጠት። የኢትዮጵያ መንግስት እንደ አንድ ሉዓላዊ መንግስት ያለው ሉዓላዊ ስልጣን ለፖለቲካ ጥቅሙ፣ ለፖለቲካ ህልውናው፣ ለብሔራዊ ጥቅሙ፣ ለብሔራዊ ሀብቱ መሰረት አድርጎ ይጠቅመኛል ካለ እውቅና መስጠት ይችላል። ይህን የሚከለክል ህግ የለም። ይህን የሚከለክል ተቋም የለም። ይሄ የኢትዮጵያ መንግስት ያለው ሉዓላዊ ስልጣን ነው። ይሄንን ከዚህ በፊትም ብያለሁ። የኢትዮጵያ መንግስት ይሄ ስልጣን አለው። UN ይሄ ስልጣን የለው። የአፍሪካ ህብረት ይሄ ስልጣን የለው። ይሄ ለሀገራትና ለመንግስታት የተሰጠ ስልጣን ነው። ስለዚህ የኢትዮጵያ መንግስት anything ያለውን ነገር trade አድርጎ anything ያለውን ነገር ለዚህ በልዋጭ ማቅረብ ይችላል። ሀብቶቻችን ሊሆኑ ይችላሉ። አየር መንገዳችንን፣ ቴሌኮምን፣ any ነገር በልዋጭ ልናቀርብ እንችላለን። Political recognition ሊሆን ይችላል፣ እውቅና መስጠቱ፣ እሱንም ልናቀርብ እንችላለን። እነዚህን ሁሉ ነገር አቅርበን የብሔራዊ ጥቅማችንን ማስጠበቅ፣ ብሔራዊ ህልውናችንን question of existence ሆኗል። አሁን question of existence የመኖር ያለመኖር። ይሄ ምንድን ነው? በዩክሬን case ነው የአሜሪካው ፕሬዚዳንት point of inflection የሚሉት አለ። Point of inflection ማለት የሆነ ነገር ያ point ላይ የመሆን ያለመሆን ጥያቄ፣ እንደ ሀገር ወይ የመቀጠል ወይ ያለመቀጠል። ምክንያቱም ዛሬ ላይ ይሄ ስጋት ዛሬ ካለበት ደረጃ ነገ ከፍ ይላል። ከፍ እያለ ተጋላጭነታችን በዚህ ደረጃ ነው። ተጋላጭነታችን በጎረቤቶቻችን ፍቃድ ላይ የተመሰረተ ነው። ሉዓላዊነታችን በእነሱ ፍቃድ ላይ ነው። ስለዚህ አሁን የጅቡቲ መንግስት ታጁራን ሲያቀርብ ተጠቀሙ ብሏል። እየተጠቀምን ነው። መልስ ምንም የሚጠብቀው መልስ ያለ አይመስለኝም። የጅቡቲ መንግስት አይጠብቅም መልሱን። Just for እንትን አድርጎት ነው፣ እንደ በቃ ለቀጠናው እንደው ዲፕሎማሲ ውስጥ እንደው ይመለከተኛል፣ ትንሽ ሀገር ነኝ ተብዬ ተንቄ ምናምን ምናምን እንዳይል ዝም ብሎ ያለው ነገር ነው እንጂ መልስ እየጠበቀም አይመስለኝም። ምክንያቱም እየተጠቀምንበት ያለ ነገር። ግን ማንም ሰው መረዳት ያለበት ነገር ይሄ የወደብ ጥያቄ የኢትዮጵያ ጥያቄ፣ ማንም የኢትዮጵያ መንግስትም ሲያነሳው ይሄ at snap of finger የሚባል አለ። At snap of finger የሚመለስ ጥያቄ አይደለም። Strategic የሆነ ጥያቄ ነው። Geopolitical የሆነ ጥያቄ ነው። Political የሆነ ጥያቄ ነው። Economical የሆነ ጥያቄ ነው። Gradually መመለስ የሚችል ጥያቄ ነው።
በሂደት።
በሂደት። ግን only thing እኔ ለኢትዮጵያ መንግስትም በእርግጠኝነት ማለት የምችለው we already passed the point of return ኡን አልፈናል።
Point of return የሚባል ነገር አለ። በቃ የሆነ ቦታ ያንን point ካለፍሽ በኋላ መመለስ የሚባል ነገር የለም።
አይቻልም።
ስለዚህ we already passed the point of return አልፈናል በዚህ ጉዳይ ላይ። ከዚህ በኋላ የኢትዮጵያ መንግስት ኢኮኖሚው፣ የኢትዮጵያ መንግስት ሉዓላዊነት at inflection point ላይ ነው ያለው። መሆን ወይም አለመሆን፣ ሉዓላዊ ሆነን ሉዓላዊነታችንን በተጠናከረ መንገድ አስጠብቀን መቀጠል እንችላለን ወይስ vulnerable ሆነን መቀጠል እንችላለን?
በጣም ጥሩ ጥሩ ማብራሪያ እየሰጠህን ያለው አፈወርቅ። ጎረቤት ሶማሊያም ደግሞ አለች። ትንሽ ስለሷ የምናነሳው ነገር አለ። ከሰሞኑ በውጭ ጉዳይ ሚኒስትሯ በኩል ደግሞ አማጽያንን አስታጥቃለሁ፣ የኢትዮጵያ መንግስት የባህር በር ስምምነቱን ገፍቶ እስከ መጨረሻው የሚሄድ ከሆነ መንግስትን ለመጣል ሀገር ውስጥ የሚንቀሳቀሱ ታጣቂዎችን ወይም ደግሞ አማጺ ቡድኖችን አግዛለሁ፣ እስካሁን ማውራት መነጋገር አልጀመርኩም፣ ከዚህ በኋላ ግን እጀምራለሁ እያለች ነው። ይሄንን ምን ልትለው ትችላለህ?
ማለት አንዳንዴ ማለት በራሱ ያልቆመ ተደግፎ በአንድ ሀገር አይደለም፣
በቀንዱ ላይ ባሉ ሀገራት
ማለት ሁሉም ሀገር ተረባርቦ፣ ትንሿ ጅቡቲ ጀምሮ ሁሉም ሀገር ተረባርበው ደግፎ ያቆሙት መንግስት ነው ይሄን እያለ ያለው ይመስለኛል። አቶ ነብዩ ተድላ ይመስለኛል it's comical ነው ያሉት። Comical ነው በቃ ማለት እንደዚህ ይሄ መንግስት እንደዚህ ማለቱ it's comical ማለት ራሱን ደግፎ መቆም ያልቻለ፣ በአንድና በሁለት ሀገር ብቻ ሳይሆን ያለው ቀንዱ ያለውን ሀገር ሁሉ አረባርቦ አዋጥቶ ደግፎ ያቆሙ መንግስት፣ እሳቸው ከቤናድር መውጣት ያልቻለው፣ ቤናድር ማለት ይሄ ሞቃዲሾ ዙሪያ ላይ ያለች አካባቢ፣ በቃ ከሞቃዲሾ መውጣት ያልቻለ መንግስት ይሄን እኔ መደገፍ እጀምራለሁ ማለት ተደግፎ እኮ ነው እየቆመ ያለው። እና it's funny, it's comical። ግን በተደጋጋሚ አሁን ለምሳሌ የኢትዮጵያ መንግስት ትስ ያደርገው የነበረ አንድ ነገር አለ። አንድ ጊዜ አልጀዚራ Arabic ላይ መሰለኝ የውጭ ጉዳይ ሚኒስትር ዴኤታው ቀርበው ነበር እና እዛ ላይ ምን ይላሉ እሳቸው? ኢትዮጵያ ከሶማሌላንድ ጋር የጀመረችውን ነገር ወደ ፍጻሜ የምታደርሰው ከሆነ፣ ወደ ስምምነት አድርሰው ወደ መፈጸም የምትገባ ከሆነ እንደ ጦርነት አዋጅ ነው የምንወስደው ይላሉ። አንደኛው ይሄንን ያዥና ከዛ በኋላ መስመር ያሰምራሉ። ምን ይላሉ? ኢትዮጵያ ወደዚህ የምትሄድ ከሆነ ወደ ጦርነት እንገባለን ማለት ነው። ጦርነት እንደታወጀብን እንቆጥራለን ይላሉ። ከዛ እሳቸው ወረድ ይሉና ኢትዮጵያ በተደጋጋሚ ከግብፅ ጋር የግብፅ ወታደሮች ገቡ ምናምን የሚባል ነገር አለ እና የገባ ወታደር አለ ወይ ተብሎ ይጠይቃሉ። ምንም አይነት የገባ ወታደር የለም ይላሉ።
ሮይተርስ ሶማሊያ አየር ማረፊያ ሲደርሱ አሳይቶን ነበረ።
ማለት already ወታደሮች መግባታቸውን ብዙ ሚዲያዎች አራግበውታል። ወታደሮች እንደገቡ የቪላ ሶማሊያ ሰዎች ካድሬዎች ሁሉ እየወጡ ሲደሰኩሩ ነበር። እሳቸው ግን ይህንን እንዲክዱና ምን ይላሉ? በምንም አይነት ተአምር ሶማሊያ ኢትዮጵያና ግብፅ የሚያደርጉት ጦርነትን ማስተናገድ አትፈልግም፣ በግዛቷ ውስጥ ማስተናገድ አትፈልግም። አሁን አንድ ይሄንን ፍላጎት ከሌላቸው ቆመው ራሳቸው መጠየቅ ያለባቸው በጣም በከፋ በአልሸባብ vulnerable በነበሩበት ጊዜ ምንም አይነት የሶማሊያን መንግስት ለማቆም ድጋፍ ከቀጠናው ካሉ ሀገራት ሲሰባሰብ ግብፅ ያንን ድጋፍ አላቀረበችላቸው።
አሚሶም ሲመሰረት ማለት ነው።
አሚሶም ሲመሰረት አትሚስ ሆኖ ሲመጣም ግብፅ የለችም። ግብፅ አሁን የትኛውን የሶማሊያ ውስጥ የትኛውን interest ቷን ለማስጠበቅ ሶማሊያ እንደመጣች ነው ራሳቸው መጠየቅ ያለባቸው። ጦርነቱን በኢትዮጵያና በግብፅ መካከል የሚካሄድ ጦርነት ካለ ጦርነቱ የማስተናገድ ፍላጎት ከሌላቸው የጠላቴ ጠላት ወዳጄ ነው በሚል principle አይደለም ይላሉ እሳቸው እዛ interview ላይ። የጠላቴ ጠላት ወዳጄ ነው በሚል interest ካልሆነ በስተቀር ግብፅ በምን አይነት መንገድ ነው እዚህ ውስጥ የመጣችው? የግብፅ መንግስት አንድ ያቀረበው ነገር አለ። የአረብ ሊግ አባል የሆኑ ሀገራት ሲጎዱ እንደ አረብ ሊግ respond እናደርጋለን ይላል። ግብፅ ሶማሊያ ከፓለስታይን በላይ፣ ከፍልስጤም በላይ አረብ ነች?
ማለት የግብፅ መንግስት የአረብ ሊግንና የአረብ ሀገራትን ሲከዳ ይሄ የመጀመሪያ ጉዳይ አይደለም። የፍልስጤም ጉዳይ የመጀመሪያ አይደለም። ለምሳሌ Khartoum Resolution የሚባል አለ። Khartoum Resolution ወይም ደግሞ three nos የሚባሉ no recognition፣ no negotiation፣ no ምናምን ተብሎ የአረብ ሊግ ያስቀመጣቸው፣ ካርቱም ላይ ተሰብስቦ ያስቀመጣቸው እንትኖች አሉ። እስራኤልን በተመለከተ recognition መስጠት፣ negotiation ማድረግ እና no peace ይላል። No peace with Israel፣ no recognition for Israel፣ no negotiation with Israel ይላል። እነዚህ ሶስቱ no ዎች ከተፈረሙበት ቀለም ሳይደርቅ ካምፕ ዴቪድ ሄዶ ከእስራኤል መንግስት ጋር negotiation ያደረገው የግብፅ መንግስት ነው። Against Arab League። ለእስራኤል almost እውቅና የሰጠው የግብፅ መንግስት ነው።
የግብፅ መንግስት ነው።
ከእስራኤል ጋር የሰላም ስምምነት፣ ካምፕ ዴቪድ ስምምነት የሚባለውን የፈረመው
የፈረመው የግብፅ መንግስት ነው። ስለዚህ ህጉን ጥሷል ማለት ነው።
ህጉን ጥሷል። ይሄ the three no ወይም Khartoum Resolution የሚባለው ስምምነት እስራኤል በፍልስጤሞች ላይ ያላደረገችው ነገር ነው። ዛሬ ፍልስጤሞች ምን ላይ ነው ያሉት? Are they less Arab than Somalis? ከሶማሌዎች በአረብነት ያንሳሉ? ሶማሌዎች እኮ አረብኛ ተናጋሪ ህዝብ አሉ። ይሄ በአረብኛ አልጀዚራ ላይ፣ አረቢ አልጀዚራ አረብኛ ላይ ቀርቦ መግለጫ የሰጠው የሶማሌው ሰውዬ አረብኛ ስለማይችል በሶማሊኛ በእንግሊዝኛ ነው የሚያደርገው፣ በአረብኛ እየተረጎመለት ማለት ነው። ዛሬ የአረብ ሊግ አባል የሆነች ሀገር ለጥቃት ስትጋለጥ ቆመን አናይም የሚለው ጎረቤቱ የሆነችው ፓለስታይን ምን እየሆነች እንደሆነ እንዴት እንደሚያስበው አይገባኝም እኔ እውነቱን ለመናገር። ስለዚህ የቪላ ሶማሊያ ሰዎች ዛሬ ላይ ቆሞ የኢትዮጵያን አማጽያን እንደግፋለን፣ እንደዚህ እናደርጋለን፣ እንደዚህ አንድ maybe የኢትዮጵያ አማጽያን with all odds አሁን ለምሳሌ ማለት I know ምን ያህል በጣም ደካማ እንደሆኑ አውቃለሁ። የኢትዮጵያ አማጽያኖች፣ ኢትዮጵያ ውስጥ ያሉ አማጽያን በጣም ደካማ እንደሆኑ አውቃለሁ። በዚህ የደካማነት level ኣቸው የቪላ ሶማሊያን መንግስት ሊደግፉት ሁሉ ይችላሉ።
እያየን ነው። ከዚህ በፊት አንስተነዋል በዳሰሳችን።
ማለት የሶማሊያ መንግስት አይደለም የሚደግፋቸው፣ እነሱ ሊደግፉት ይችላሉ። ቪላ ሶማሊያ በትጥቅም በስንቅም ሊደግፉት ይችላሉ። ከቪላ ሶማሊያ የተሻለ የስንቅና ትጥቅ አቅም አላቸው። በጣም ደካማ እንደሆኑ አውቃለሁ፣ ግን they are not more weak than guys in ሞቃዲሾ። ሞቃዲሾ ውስጥ ካሉ ሰዎች በላይ ደካማ ግን አይደሉም። ጭራቸውን የሚቆሉ ሊኖሩ ይችላሉ በዚህ ሰዓት። ከሆነ ከግብፅም ከየትም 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 ቃርመው መሳሪያ አምጥተው ሊሰጡን ይችላሉ ብሎ ጭራቸውን የሚቆሉ ሰዎች ሊኖሩ ይችላሉ።
በሁለቱ ሀገራት መካከልም ጦርነት ቢከፈት እኛ ወደምንፈልገው ግብ እንመጣለን የሚሉ
ማለት የጦር መሳሪያ ቃራሚዎች የሚባሉ አሉ። አሁን ለምሳሌ እኛ ገጠር እያለን የስንዴ ምናምን ከተባለ በኋላ የሚቃረመው ነገር አለ። በጦር ሜዳም ቃራሚዎች አሉ። በትግራይ ጦርነት የታየ እኮ የጦር ሜዳ ቃራሚዎች አሉ። ከወደቀ አስክሬን ሳይቀር መሳሪያ ሲለቅሙ የነበሩ፣ ከዛ በኋላ መሳሪያ ማርከን እኛ ጀግና እኛ ምናምን ሲፎክሩ የነበሩ አሉ። ጦር መሳሪያ ቃራሚዎች በ70 ምናምኑ የዚያድ ባሬ ወረራ ጊዜም ከዚያድ ባሬ ጎንም የተሰለፉም ነበሩ። በጦርነቱም ጦር መሳሪያ ሲቃረሙ የነበሩ ነበሩ። ስለዚህ በየትኛውም መንገድ የሶማሌ መንግስት አንድ ማንንም መደገፍ አይችልም። ራሱን በድጋፍ የቆመ ሰው ነው። ICU ውስጥ ያለ መንግስት ነው። ስለዚህ ICU ውስጥ ያለ፣ immediate care unit ውስጥ ያለ መንግስት፣ በግሉኮስ ያለ መንግስት በምን አቅሙ ነው የሚደግፈው? ምክንያቱም ሶማሊያ መፍረስ ካፈለገ የኢትዮጵያ መንግስት ባለፈው እንዳልኩት ዝም ብሎ መቀመጥ በቂው ነው፣ ምንም አለማድረግ። ስለዚህ የሶማሌ መንግስት የሚደግፈው ምንም ነገር የለውም ለኢትዮጵያ መንግስት። ግን የኢትዮጵያ መንግስት ግን የቤት ስራውን መስራት አለበት። በሀገር ውስጥ ያሉ የትጥቅ ትግሎችን by any means
በሰላማዊ መንገድ ለመፍታት።
በማንኛውም መንገድ ግን መፍታት አለበት። ምክንያቱም ብዙ ጊዜ ይሄ for political correctness የሚባል ነገር አለ አይደል? በሰላማዊ መንገድ በድርድር ምናምን መፍታት ግን መፈታት አለበት። በቃ by any means መፈታት አለበት።
እሱ ላይ የምናየው ችግር አለ። ለምሳሌ መንግስት የሰላም ጥሪን ሲያቀርብ ያው ፍላጎቶች አሉ የሉም ከልብ ነው አይደለም የሚለው ሌላ ነገር ሆኖ ሳለ ከፍርሃት ጋር የሚያያይዙ አካላት አሉ። ለምሳሌ ስለፈራኝ ነው እንደራደር የሚለኝ የሚል እብሪት ያላቸው ታጣቂዎች ይንቀሳቀሳሉ ኢትዮጵያ ውስጥ። ስለ ሰላም ያወራሉ፣ ግን even እነሱን ይደግፋሉ የምንላቸው ህብረተሰቦች የሰላም ነገር ሲነሳ ምንድን ነው ተሸንፎ ነው፣ ልክ በቃ ወርቀህ ነው አይነት ነገር አለ እና እንደዚህ አይነት ነገሮች ይነሳሉ። እውነት የሰላም ጥሪ የሽንፈት፣ የመፍራት ወይም ደግሞ ያለመቻል ምልክት ነው ወይ?
ደግሜ አሁንም ልጥቀሰው፣ የምወደው መጽሐፍ ስለሆነ የሰንዙ መጽሐፍ Art of War የሚለው። እና ምንድን ነው የሚለው? ትልቁ victory with no battles ነው ይላል። ማለት የጦር ግንባር የሌለው ድል ትልቁ ድል እሱ ነው ይላል። ማለት ጦርነት አለማካሄድ ማለት ነው። አለመዋጋትን የሚያክል ድል የለም። ማለት ከአማራም ከኦሮሚያም አካባቢ ያሉ ታጣቂ ኃይሎች የፌዴራል መንግስቱ ሰላምን የሚፈልግበት ከበቂ በላይ ምክንያቶች አሉት። ከበቂ በላይ። ከነዚህ ውስጥ የመሸነፍ ስጋቱ በጣም ትንሹ ነገር ነው። በጣም ትንሹ ነገር ነው የመሸነፍ ስጋቱ። ምክንያቱም በጣም በብዙ መንገድ ከህወሓት መቼም ኢትዮጵያ ውስጥ ከተደረጉ የትጥቅ ትግሎች ከህወሓት በላይ ታጣቂ የነበረውም ከህወሓት በላይ ትጥቅም የነበረውም አካል የለም።
በስትራቴጂም ደረጃ ብናያቸው
Military leadership ኡ ለምሳሌ maybe በጦርነት እንትን ውስጥ አንቺ ከኔ የተሻለ እንትኑ መረጃውም ሊኖር ስለሚችል በጦርነት ውስጥ ጀነራሉ ጥሎት የሄደው ወታደር መንጋ እረኛ እንደሌለው መንጋ ነው የሚሆነው። በኢትዮጵያ የ30 ዓመት የህወሓት የስልጣን ዘመን አብዛኛው የኢትዮጵያ መከላከያ ጀነራሎች፣ strategic የሆኑ ጀነራሎች፣ አቅም አላቸው፣ እውቀት አላቸው የሚባሉ ጀነራሎች የህወሓት ሰዎች ነበሩ፣ ወይም ደግሞ ከትግርኛ ተናጋሪ ማህበረሰብ የመጡ ናቸው። እነዛ ሰዎች ወታደሩን abandon አድርገውት ሄደው እዛ ያለ የሰለጠነ የተዘጋጀ ወታደር ጋር ሄደው ተቀላቅለው ያላቸውን strategic leadership አቅም ተጠቅመው
ያለውን የጦር መሳሪያ በሀገሪቱ 70-80% ሊሆን የሚችለውን ከባድ መሳሪያም ጨምሮ የተኩስ አቅም ጨምሮ የትግራይ ህዝብ አቅም እንዲሆን በማድረግ በተሻለ የ fire power የተኩስ አቅም፣ በተሻለ የስነ ልቦና ዝግጁነት፣ በተሻለ የህዝብ mobilization፣ ህዝባዊ ጦርነትን ለማካሄድ በሚያስችል የህዝብ mobilization ታግዘው የህዝብ አደረጃጀት እና እንቅስቃሴ መነሳሳት በታጀበ ሁኔታ ያገኙትንም የትጥቅ እና ሌላም አቅም በሚገባ አደራጅተው
ያንን ሁሉ ነገር ተቋቁሞ ጦርነትን አሸንፎ የመሸነፊያ ስምምነታቸውን ፕሪቶሪያ ላይ አስቀምጦ አስፈርሟቸዋል። ኢትዮጵያ ውስጥ ያለ ማንኛውም የታጠቀ ኃይል ከዛ በላይ አይደለም። ዛሬ የአማራ ህዝብ ቤኒሻንጉል፣ የአማራ ህዝብ ኦሮሚያ ውስጥ ይገደላል በሚል የተፈጠረ እምቢተኝነት፣ የተፈጠረ የትጥቅ ትግል the only achievement ኡ ዛሬ ትላንት በቤኒሻንጉል ይሞታል የተባለው አማራ ዛሬ አማራ ክልል ውስጥ ነው የሚሞተው።
እየሞተ ያለው።
ስለዚህ ለአማራ ህዝብ ያመጣለት ምንድን ነው? ቢያንስ በክልሉ ውስጥ የሚኖረው አማራ was safe።
ሞትን ጎትቶ ነው።
ትላንትና አማራ ቤኒሻንጉል ውስጥ፣ አማራ ኦሮሚያ ውስጥ ይገደል ነበር የሚለውን የእነሱን እንትን ነው እየወሰድኩ ያለሁት እንጂ እሱን አምኜ ተቀብዬ አይደለም። ግን እሱ ከሆነ የግጭቱ መነሻ ዛሬ ምንድን ነው achieve ያደረጉት? የትኛውን አማራ ጥቅም ነው ያስጠበቁት? ዛሬ እነሱ ባደረጉት ትጥቅ ትግል ቤኒሻንጉል ላይ ወይም ደግሞ ኦሮሚያ ላይ ይገደላል የሚሉት የነበረው አማራ መገደሉ ቆሞለታል ወይስ አማራ ክልል ውስጥ ግድያውን ወስደውለታል?
ወደ ቀዬው ነው የተጎተተው።
ከዛ ክልል አንድ ዓመት፣ almost አንድ ዓመት ሞላው በዚህ ትጥቅ ትግል ውስጥ ከዛ ክልል አንድ ስንዝር መሬት አልወጣም። Gaangeen hidhaa kutte jennaan ofittuu gabaabsite jedhe Oromoo. በቅሎዋ ገመዱን በጠሰች ሲባል
ወደ ራሷ ጠበቀች፣
ራሷን አሳጠረች። ምክንያቱም ሌላ ገመድ አይገዛም ሰውየው። የበጠሰችውን ገመድ ሳብ አርግቶ አሳጥሮ ያስራል።
ዛሬ የአማራ ክልል የሚካሄደው ትጥቅ ትግል የበቅሎ ገመድ መበጠስ አይነት ነገር ነው። እራሳቸው ላይ ነው የመሰረተ ልማት ውድመት የሚያመጡት፣ እራሳቸው ላይ ነው የሰብአዊ ቀውስ የሚያመጡት። ይሄ ሀቅ ነው። ማለት ጦርነቱን የጀመሩ ሊቢያውያንን ጋዳፊ እንደዛ ሲደረግ የጀመሩ ወይም ደግሞ አልበሽርን ከስልጣን ለማውረድ ወይም ደግሞ የመን ላይ የነበረውን እንያቸው ሄደው ለምን አይጠይቋቸው? የትኛውን መብታቸውን ያስጠበቁት? ዛሬ ትግራይ ያንን ሁሉ መስዋዕትነት ተከፈለ፣ ያ ሁሉ እልቂት መጣ። እንደ ጌታቸው ጠቅላይ ሚኒስትር አብይን የሰደበ ሰው አለ እንዴ? ማለት እውነቱን ለመናገር አዎ፣ ግማሽ ያስቃል፣ በጣም ግን ያቃጥላል። ምን ለማግኘት ነበር ያ ሁሉ ህዝብ ያለቀው? ምርጫና ስላካሄድን ነው ጦርነት ውስጥ የገባ ነው። ስለዚህ ምርጫውን ነው የተረጋገጠላቸው ወይስ void ነው የተደረገው? እንዳልተደረገ እኮ ነው የተቆጠረው። በቃ already ያ ሁሉ ዋጋ ከፈልንበት የሚሉት ምርጫ በማድረጋችን ነው ካሉ ምርጫው void ነው የተደረገው። ሊቢያ ያንን ሁሉ በተለይ ከአፍሪካ ሀገራት የተሻለ የኑሮ ደረጃ ላይ የነበሩ ሊቢያውያን ጋዳፊ ይወርድላቸዋል ብሎ ኔቶ ሲዘምትባቸው ከጉድጓድ ውስጥ እንደ ቀበሮ ጎትቶ አውጥቶ የገደሉ ሊቢያውያን ዛሬ ምን ላይ ናቸው? ትላንትና በሽር ስልጣን ላይ በነበረበት ጊዜ፣ አልበሽር ስልጣን ላይ በነበረበት ጊዜ ያን ሁሉ ነገር ሱዳናውያን ዳቦ ነበር ተወደደብን ያሉት። ዛሬ ሀገር አላቸው? ዛሬ የመኖች የት ነው ያሉት? ዛሬ ሶሪያውያን የት ነው ያሉት?
እዚህ አዲስ አበባ ውስጥ በየመንገዱ ሲለምኑ የምታያቸው ሶሪያውያን አሉ።
ዛሬ country የሳዳም ሁሴን ሀገር ኢራቅ ከሳዳም ሁሴን ውጭ ዛሬ ደህና ነች፣ የተሻለች ነች። ከበሽር አልአሳድ መንግስትን ለመጣል ተብሎ የተካሄደ ጦርነት ለሶሪያውያን ምን አመጣ? አፍጋኒስታን አሜሪካኖች ገብተው ያንን ሁሉ አውድመው ሲወጡ ለምን ነበር አላማው? ታሊባንን ለማስወገድ ነው አለ። Where is ታሊባን ነው? አፍጋኒስታን በማን እጅ ነው ያለችው?
በታሊባን እጅ።
ታሊባን ትላንትና ከነበረበት አቅሙ በብዙ እጥፍ ደርጅቶ፣ ስለዚህ ዛሬ ትላንትና በጦርነት ይሳካ የነበረበት ዓለም ዛሬ በጦርነት ፍላጎት አይሟላም።
ራሱ ጦርነቱ ራሱ ይዞት የሚነሳው ጥያቄ አለ አይደል?
ዛሬ የኦሮሞ ሕዝብ ምን ላይ ነው ያለው? የኦሮሞ ሕዝብ ምን ላይ ነው ያለው? ልጆቹን ቀንበር አንገታቸው ላይ አርግቶ ሰልፍ እየወጣ አይደለም? የየትኛውን ኦሮሞ ሕዝብ ጥቅም ነው ለማስከበር ወቦ የሚዋጋው? ማለት የምትዋጊለት፣ የምትሞችለት፣ ይህን ሁሉ ዋጋ የተከፈለለት የኦሮሞ ሕዝብ እያለቀ economical፣ political ምናምን እንደ ህዝብ እያለቀ በሀገሪቷ ታሪክ ረጅም የጦርነት ዘመን እያሳለፈ ታዲያ ለማን ነው የምንዋጋው?
ይህንም ብዙ ጊዜ ታጣቂዎች ላይ ይነሳል። ግን ታጣቂዎቹ እንደዚህ አይነት ነገሮችን በዝምታ ወይም ደግሞ ባላየ ነው የሚያልፉት። ለምሳሌ ኦሮሚያ ውስጥ የሚደረጉ ሰልፎችን አይተናል። የካድሬ ሰልፍ ነው እስከ መባል ድረስ ነው የተደረሰው።
ማለት ለምን እንዋሻለን?
አዎ፣ ለምሳሌ መንግስት ያን ያህል ካድሬ ካለው ትክክል ነው ማለት እኮ ቀንበር ይዞ፣ ታቦት ይዞ ሽማግሌዎች፣ አባገዳዎች ሲወጡት እንደዚህ አይነት ማለት ይሄን ያህል ማስወጣት የሚችል ከሆነ ሲጀመር እነሱ ማንን ሊቃወሙ ነው ነው ማለት።
ማለት ነፃነት
አንዳንድ ጊዜ ሰዎች ላይ ህዝባችን ላይ ይዞ የሚመጣውን መዘዝ ታጣቂዎች የሚያሰላስሉት አይመስለኝም። ሲቀጥል ደግሞ እንደምናየው ታጣቂ ትንሹ ነው ይደራጅና አንተ የሆነ ይዘህ የምትነሳው ዓላማ አለ ወይ ከግብ የምታደርሰው ጥያቄ ይኖራል፣ የምታነሳውም ጥያቄ ይኖራል። ያ ሁሉም ጥያቄው ልክ አይደለም ልክ ነው ሌላ ነገር ሆኖ ጥያቄ ይዞ ነው የሚነሱት። ከዛ በኋላ ግን የሚመጣው ስብስብ ይመስለኛል ዓላማውን እያበላሸ ህዝባችንን ስቃይ ውስጥ እየከተተ የሚሄደው። ለምሳሌ ኦሮሚያ እንደ ልብህ ጠዋትና ማታ የምትወጣበት ክልል መሆን ካቆመ 5 ዓመታት ተቆጥረዋል።
ከዛ በኋላ ግን ስንት ጦርነት ተጀምሮ አለቀ።
እሱን ነው የምልህ ያለሁት። በ2 ዓመት ውስጥ የትግራይ ጦርነት አለቀ። መጨረሻ ያው ሁለቱም ኃይሎች ወንበር ስበው ቁጭ ብለው ተነጋግረው ጨርሰዋል። ገባክ? እኛ እና ሌሎች አማራና ኦሮሚያ ክልል ላይ ያሉ ታጣቂዎች ወንበር ስቦ ላለመቀመጥ ምንድን ነው ምክንያታቸው? እውነት ለህዝብ የሚታገሉ ከሆነ ብለን ስናይ ብዙ
ምክንያቱም ትልቁ ችግር የኦሮሚያ ትልቁ መሰረታዊ ችግር ዛሬ በኦሮሞነት እንኳን መተሳሰብ አልቻለም። ሀገሪቷን እየመራ ነው የሚባለው መንግስት ኦሮሞ ነኝ የሚል መንግስት ነው። እኔ ኦሮሞ ነኝ ይላል ጠቅላይ ሚኒስትር አብይ አህመድ። እኔ ኦሮሞ ነኝ ይላል ጃልመሮ። እኔ ኦሮሞ ነኝ ይላል ጀዋር። እኔ ኦሮሞ ነኝ ይላል መረራ ጉዲና። እኔ ኦሮሞ ነኝ ይላል ዳውድ ኢብሳ። ኦሮሞነት ቁጭ አድርጎ ማያነጋግር ከሆነ ማለት sirna qabnaati ስላ ማለት ይሄ ምንድነው? ስርዓት አለን አይደለም? የገዳ ስርዓት ብዙ ሺህ ዓመታት ያስቆጠረ ምናምን እንላለን። ስርዓት እንዳለው ህዝብ ነው ወይ የሆን ያለ ነው? Oromoon sirna qaba, Oromoon gaaddisa qaba, Oromoon gadaa qaba, Oromoon haadha siinqee qaba, abbaa gadaa qaba ምናምን እንላለን። ይሄ ሁሉ ሀብት ያለው ህዝብ ማን ነው ጦርነት ሊያስቆምለት የሚችለው ታዲያ? ከመሬት ጨርሶ እኮ ነው አሁን ፈጣሪ እየጠየቀ ያለው። ፈጣሪ ላይ ነው ሰልፍ የወጣው። በቃ አንተ አስቁምልን። መሬት ላይ ያሉት አልቻሉም አስቁም ማለት ፊልድ ማርሻሉ ኦሮሞ ነኝ በሚልበት ሀገር የቋንቋ barrier በሌለበት ሁኔታ ማለት ነው።
ተነጋግሮ
ሰው በአስተርጓሚ እኮ ተደራድሮ እኮ ተስማምቶ ጦርነት ያስቆማል። እና በአንድ ዋቀ ስር፣ በአንድ ኦዳ ስር፣ በአንድ ገዳ ስር፣ ምክንያቱም ይሄ ጦርነት እኔ ሁል ጊዜ ከዚህ በፊትም ስለው ምፈራው አንድ ነገር ገንዱማ ኦሮሚያ ላይ ያመጣል።
አሁንም እኮ ያንን መልክ ይዟል። ሰንበትበት ብሏል። እንደዚህ አይነት መልክ ከያዘ
ይሄ ደግሞ ነገ ኦሮሞ ታንዛኒያ ያለ ኦሮሞ በኦሮሞ ባህል የትም ቦታ ያለ ኦሮሞ እንትን ያደርጋል፣ እርስ በእርሱ ይጓተት ነበር። Belongingness ን feel ያደርገው ነበር። አሁን ያ belongingness every day in and out ያ social fabrics ን እየበጣጠስ ነው።
ያ ደግሞ ወደ ድርድር ለመምጣትም ይከብዳል።
ምክንያቱም stakeholder ኡ እየበዛ ይመጣል። ስለዚህ እኔ እንደሚገባኝ የኦሮሞ ሕዝብ በኦሮሞነቱ ተሰባስቦ ተነጋግሮ ሰላምን የማያመጣ ወቡም ራሱ መጠየቅ ያለበት 5 ዓመት ምንድን ነው የኔ achievement፣ መንግስትም መጠየቅ ያለበት ምንድን ነው የኔ achievement በ5 ዓመት ውስጥ ለኦሮሞ ሕዝብ
ያገኘነው ውጤት።
የኦሮሞ ሕዝብ እየተሰደበበትም ቢሆን ማለት ነው። ማለት የኦሮሞ ሕዝብ ዛሬ ተረኛ ነው፣ ዛሬ ባለጊዜ ነው ምናምን እየተባለ ምንድን ነው ያተረፈው?
ስቃይና መከራ።
በማ
በራሱ በልጆቹ።
በቃ ከዚህ በላይ መልስ ሊኖረን አይገባም። ማለት የኦሮሞ ሕዝብ ወደ ፈጣሪው ከምድር ጨርሶ ማለት ነው በልጆቹ ማለት አንድ ወላጅ በልጆቹ ተስፋ መቁረጥን ያክል ማለት በልጆቹ ለእኔ ጃልመሮ is not more ኦሮሞ than አብይ። ጀዋር ከጃልመሮ በላይ ኦሮሞ አይደለም። አብይ ከዳውድ በላይ ኦሮሞ አይደለም። የኦሮሞነት ደረጃ መዳቢ ማንም ሰው የለም። ስለዚህ ኦሮሞነት አሰባስቦ ቁጭ አድርጎ ማያነጋግራቸው ከሆነ የኦሮሞ ሕዝብ ከመሬት ጨርሷል። ድሮ እሬቻ እየቀረበም ስለሆነ ብቻ ድሮ እሬቻ ሁለት ጊዜ ይካሄድ ነበር። እሬቻ ቱሉ and እሬቻ መልካ የሚባል አለ። እሬቻ ቱሉ ምንድን ነው? ተራራ ወጥቶ ነው
ፈጣሪያቸውን
ያ መለመን ነው። ፈጣሪው ጥሩ ክረምቱ ከመድረሱ በፊት በጋ ላይ የሚካሄድ እሬቻ ስለሆነ ክረምቱን እንዲያመጣ፣ ጥሩ ዝናብ እንዲያመጣ፣ ዝናቦቹን በልክ እንዲያደርግ፣ ክረምቱን በጥሩ ሁኔታ እንዲያሳልፍ ፈጣሪ ይለመናል ተራራ ወጥቶ። ከዛ እሬቻ መልካ ደግሞ ወንዝ ተወርዶ ክረምቱ ከወጣ በኋላ ምስጋና ይቀርባል። ክረምቱን በለመንኩ በጋውን በለመንኩ ልክ ዝናቡን በልኩ ስላደረግ፣ ዝናቡን ስላመጣ፣ የክረምቱን ጨለማ ዘመን በጥሩ ሁኔታ ስላሳለፍከኝ ብሎ መልካ ወርዶ ምስጋናውን ያቀርባል ኦሮሞ። ይሄ ኦሮሞ sentiment ነው። ኦሮሞ እንደ ዝናብ ሰላምን ነው ከፈጣሪው የለመነው። ማለት ቀንበር ልጆቹ አንገት ላይ አድርጎ ማለት ነው። ከዚህ በላይ ለእኔ ነፍጥ የሚያዘቀዝቅ ነገር የለም። ከዚህ በላይ ማለት ምን ቢፈርድበት። ስለዚህ ለእኔ ሁሉም ቦታ ጋር ችግር አለ፣ ችግር የለም አይባልም። ትልቁ ነገር ሁሉም ሰው ዛሬ ቆሙ ብሎ ማሰብ ያለበት የሚዘርፈውም ጭምር ማለት ነው። የሚዘርፈውም የሚዘርፈው ሀገር የሚዘርፈው ህዝብ ሲኖር እኮ ነው።
የሚዘርፈውም፣ በጫካ ውስጥ ቁጭ ብሎ ሽፍታ ነኝ የሚለውም፣ ለህዝብ ነፃነት ነው የምታገለው የሚለውም ነፃነት ምንድን ነው ብሎ ራሱ መጠየቅ መቻል አለበት። ስንት ጊዜ ነው የኦሮሞ ህዝብ እስከ ስንት ቁጥር ማለት majority የሚባለው ኦሮሞ እኮ አሁን "Bara bofti nama ciniine lootuun nama kajeelti" የሚባል አባባል አለ አይደል? ማለት እባብ ሰው በነደፈበት ዘመን ሎቱ ምንድን ነው? እንሽላሊትም ሰው ትከጅላለች
ለመንደፍ ማለት ነው።
ዛሬ የኦሮሞ ህዝብ ራሱን አሳንሶ በስንቶች ተናቀ።
እየተዋረደ እየተሰደበ የሚውለው
ራሳችንን ያሳነስ ነው በእጃችን። ያ ትልቅ ህዝብ በቁጥርም በባህልም በታሪክም በወግም ትልቅ የምንለው ማህበረሰብ የኢትዮጵያን ሰላም ያስጠብቃል፣ የኢትዮጵያን ዲሞክራሲ ያረጋግጣል የምንለው ማህበረሰብ
ራሱ ወደ
የራሱን ሰላም እንኳን ማስጠበቅ አልቻለም። ስለዚህ ይሄንን ነው የኢትዮጵያ መንግስትም ቆም ብሎ ማሰብ ያለበት። ነገ ሶማሊያ አግዛለሁ ብትልም ሶማሊያ የማገዝ አቅም የላትም፣ እሷ ተደግፋ ያለች ነች፣ በግሉኮስ ያለች ነች ብንልም ለሶማሌ ለኦሮሚያ አቀብልኝ ብሎ መሳሪያ የሚያቀብል ሰው አናጣም፣ ሀገር አናጣም። ለአማራ ፋኖች መሳሪያ አቀቢ ብሎ ለሶማሌ ሰጥቶ በሶማሌ እጅ የሚያቀብል አይጠፋም። ስለዚህ በሀገር ውስጥ የሚካሄዱ ጦርነቶችን ሰላም የሚፈልግበት በጣም ከበቂ በላይ ምክንያቶች አሉት የፌዴራል መንግስቱ። የክልል መንግስታት ሰላም የሚፈልጉበት ከበቂ በላይ ምክንያት አላቸው። ስለተሸነፉ አይደለም። ለሰላም ከሆነ ይሸነፉ። እኔ የማምንበት አንደኛው ነገር ለሰላም ከሆነ ይሸነፉ። ማሸነፍ ማለት የህዝብ እልቂት የሚያመጣ ከሆነ፣ የመሰረተ ልማት ውድመት የሚያመጣ ከሆነ፣ የህዝብ በሰላም ወጥቶ መግባትን የማያረጋግጥ ማሸነፍ ከሆነ ለምን ማሸነፉን እንፈልገዋለን? ሰላሙን ይሻለናል። ማለት ለእኔ ህዝብ ወደኋላ ተመልሶ sirna gita bittaan መናፈቅ ይጀምራል። እነዚህ የምንድን ነው የጨቋኝ ስርዓት ነው፣ እሱን መናፈቅ ይጀምራል።
የጨቋኝ ስርዓት የሚባለው
ህዝብ ተመልሶ የቅርቡን ህወሓትን አይደለም፣ የቅርቡን የወያኔን አገዛዝ አይደለም የኦሮሞ ህዝብ መናፈቅ የሚጀምረው፣ የንጉሳዊ ስርዓቱን መናፈቅ ይጀምራል። ነገር
እከሌ ማረኝ የሚባልበት ጊዜ ይመጣል።
እንደዚህ አደረጉን የምንላቸውን ሰዎች እኮ እያስናቅን እኮ ነው እኛ እራሳችን ላይ እያደረግን። ታዲያ ስጋዬ የምንለው፣ አካሌ የምንለው፣ የራሳችን የምንለው ሰው ይሄን ካደረገብን
ሌላው
ቢያደርገን ምንድን ነው የሚደንቀን?
እስቲ ለማንኛውም አፈወርቅ እነዚህን የሀገር ውስጥ ጉዳዮችን ሌላ ጊዜ በሰፊው እናነሳቸዋለን። አሁን ሰዓታችንም እየሄደ ነው። አንድ ነገር እናንሳና እንዝጋ። ብልጽግና ፓርቲ አዳማ ላይ ስብሰባ በዝግ እያካሄደ ነው። ከ2000 በላይ አባላቶቹም እየተሳተፉ ነው እና እዛ ላይ አንዳንድ ነጥቦች ተነስተዋል። እኛ ለዛሬ የምናነሳው ጠቅላይ ሚኒስትሩ ለአመራሮቻቸው የሰጡትን ማሳሰቢያ መዝጊያ እናደርገዋለን። እንግዲህ ግብፅና ኤርትራ ጦርነት ይከፍታሉ ብላችሁ እንዳታስቡ፣ ዝም ብላችሁ ስራችሁን ስሩ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከዚህ ጋር ተያይዞ ኢትዮጵያ የተተኳሽ መሳሪያን ከማምረት አልፋ ድሮንን ሀገር ውስጥ እያመረተች ነው ያለችው ይላል። ይሄ ደግሞ እንግዲህ ከዝግጁነት ደረጃ ነው። ጦርነት በሰላሙ ጊዜ ዝግጁነትን ነው የምታረጋግጠው የሚመጣውን ጠላት ለመመከት። በመከላከያ ሰራዊት ውስጥ ምን አለ? Deterrence የሚባል ነገር አለ። ጦርነትን ከሩቅ የማስቀረት ቢቻል ከገባህበት ደግሞ በትንሽ ኪሳራ መጨረስ የሚባሉ እንትኖች አሉ እና ጠቅላይ ሚኒስትሩ ይህንን የተተኳሽ መሳሪያ ከማምረት አልፈን ድሮን ላይ ደርሰናል የሚል ነገር አንስተዋል እና ይሄ ደግሞ ከዝግጁነት ጋር ይያያዛል እና ይህን ዝግጁነት ትንሽ ብንለው ብዬ ነው። ምክንያቱም አንዳንዴ ጠላት ምንድነው በመከላከያ ሰራዊት ውስጥ ጦርነትን ከሩቅ deter የማድረግ፣ ከሩቅ የማስቀረት የሚባል ሕግ አላቸው እና ከገባህ ገፍቶ ከመጣና ከአቅም በላይ ሆኖ ጦርነቱ ከገባህ ግን በትንሽ ኪሳራ ጦርነቱን መጨረስ የሚል ነገር አለ እና ከዝግጁነት አንጻር ጠቅላይ ሚኒስትሩ ይህንን አንድምታ ያለው ንግግር አንስተዋል እና ምን ትለናለህ በዚህ ላይ?
አዎ፣ አንቺ እንዳልሽው ነው። ማለት አንዳንዴ ጠቅላይ ሚኒስትሩ already እንደ ስልጠና ነው ፕሮግራሙ የተዘጋጀው ለከፍተኛ አመራሮች፣ ወደ 2000 ለሚሆኑ የከፍተኛ አመራሮች አዳማ ላይ ነው ስልጠና እየተሰጠ ያለው።
በዚህ ስልጠና ላይ የተለያዩ ጽሁፎች ቀርበው ስልጠና እየተሰጠ ነው ለአመራሮቹ። ከቀረቡ ጽሁፎች አንደኛው I think የጠቅላይ ሚኒስትሩ የራዕይን መሰረት አድርገው አሁን ስላሉ ወቅታዊ ሁኔታ የዳሰሱበት ጽሁፍ ነው። በዚህ ጽሁፋቸው እንዳለን መረጃ ጠቅላይ ሚኒስትሩ ያነሱት አንደኛው ነገር አመራሩን ከሙስና ጋር አያይዘው በከፍተኛ ደረጃ ወቅሰዋል። ይህ ጠቅላይ ሚኒስትሩ አንድ እውነታን ማየት እንደጀመሩ፣ ምክንያቱም በተደጋጋሚ ፓርላማ ላይ ቀርበው መንግስታዊ ሌብነት የለም ኢትዮጵያ ውስጥ፣ መንግስታዊ የሆነ ሙስና የለም ይሉ ነበር ጠቅላይ ሚኒስትሩ። እኔ በተደጋጋሚ ሳነሳው የነበረው argument ምንድን ነው ማለት ነው? መንግስታዊ ሙስና ማለት ምንድን ነው? መንግስታዊ ሙስና ማለት ፓርቲው እንደ ፓርቲ፣ መንግስት እንደ መንግስት በህዝቡ ላይ ዘምተው የሙስና ተግባር ሲፈጽም አይደለም። መንግስት ኃላፊነት የሰጣቸው የመንግስት ሹመኞች በህዝብ ላይ ዘምተው ህዝብን መቀነት ካላስፈቱ በስተቀር አገልግሎት የማይሰጡ ሲሆኑ፣ የመንግስት የስራ ሰዓት ላይ የስራ ቦታቸው ላይ አለመገኘት ሲችሉ፣ እነዚህ ሁሉ የሙስና እንትኖች ናቸው እና ጠቅላይ ሚኒስትሩ ስም ሳይጠቅሱም ቢሆን ከፍተኛ አመራሩን በዚህ ወቅሰዋል። አንድ በሙስና ውስጥ ባላቸው ተሳታፊነት፣ ሁለት ደግሞ ሙስናን በአካባቢያቸው ላይ ማስቀረት ባለመቻላቸው። ሁለተኛው ነገር ጠቅላይ ሚኒስትሩ ያነሱት አሁን ቀጠናዊ በሚባለው የኢትዮጵያ የባህር በር ይገባኛል ጥያቄና ይህንን ተያይዞ ከተከሰቱ ስጋቶች ጋር አያይዘው ነው አመራሩን እንቅልፍ ማጣት የለባችሁም የሚል ቃል በቃል የተጠቀሙበት። እንቅልፍ አጥታችሁ ማደር የለባችሁም፣ ወጥራችሁ ስራችሁን ስሩ። ኢትዮጵያ ጦርነት እንዳይከሰት የሚያስችላት፣ ጦርነት ቢከሰትም ራሷ መከላከል የሚያስችላት አቅም አደራጅታለች። ከተተኳሽ ማምረት ወደ ድሮን ወደ ማምረት ሽግግር ላይ ነው የምንገኘው። ስለዚህ ምንም አይነት ስጋት የለብንም። የወሩን አካላት ይወሩናል ብለን አናስብም። ይወሩናል ለመውረር የሚያስችል አቅም አላቸውም ብለን አናስብም። ቢወሩን ደግሞ የመከላከል አቅም አለን። ስለዚህ አመራሩ ትኩረቱን ስራ ላይ አድርጎ እንዲሰራ አሳስቧል። የባህር በር ያቀረቡትን የባህር በር ጥያቄ መሰረት ባደረገ መንገድ ደግሞ የባህር በር ጥያቄያችን በጥሩ ሁኔታ እየሄደ ነው። አሁን የማማረጥ ደረጃ ላይ ደርሰናል። ትናንትና ነውር የነበረው ማቅረባችን ዛሬ ማማረጥ ደረጃ ላይ ደርሰናል። ስለዚህ ከሞላ ጎደል የመሳካት እድሉ ከፍተኛ ነው ብለዋል። ግን ቅድም አንቺ እንዳልሽው ነው፣ ማለት ሰላም የምትፈልግ ከሆነ ለጦርነት ተዘጋጅ ይባላል ሁሉ ጊዜ። ወይም ደግሞ ባለፈው ፕሮግራማችን እንዳነሳ ነው peace by absolute power በሚባልበት የዓለም የስልጣኔ ደረጃ ላይ ነው አሁን ያለነው። ሰላምህን በሀያል ኃይልህ አረጋግጥ ነው፣ አይደፈሪነት። ምክንያቱም ጦርነት ውስጥ መግባት አይደለም፣ ጦርነት ውስጥ ላለመግባት የሚያስፈልጉ አንደኛው ነገር አይደፈሪ የሆነ መከላከያ ሰራዊት ይኑር። ስለዚህ ጠቅላይ ሚኒስትሩ already ሉዓላዊነታችን ላይ የሚቃጣ ማንኛውንም ጥቃት መመከት በሚያስችለን ደረጃ ላይ እንገኛለን ብለዋል። እኔ በተደጋጋሚ የምለው አንድ ነገር፣ የኢትዮጵያ መከላከያ ሰራዊት ለመውረር የሚያስችል አቅም ላይኖረው ይችላል። ግን ራሳችንን ከወረራ ለመከላከል የሚያስችል basic requirement ኡን ግን ያሟላል። Basic የሆነ requirement ን ያሟላል። ለምሳሌ የዚያድ ባሬን ወረራ ጊዜ ብንወስደው የንጉሳዊ ስርዓቱ ተወግዶ ደርግ ስልጣን ላይ እንደያዘ አካባቢ ምንም አይነት የረባ አቅም ባልነበረበት ጊዜ የተካሄደ ወረራ ነው። ያ ወረራ almost ወደ ኢትዮጵያ ውስጥ ሰርጎ ገብቶ ሀረር ላይ ነው፣ ሀረርን already ወደ መያዝ ተቃርቦ የነበረ፣ ድሬዳዋን በከፊል የያዘ፣ እነ ጅግጅጋን አልፎ የመጣ፣ እነ ካራማራን የያዘ፣ ተራሮች ኮረብታዎችን የያዘ ውጊያ። ያንን ጦርነት እንኳን መመከት የቻለው የኢትዮጵያ መንግስት በ3 ወር ስልጠና የዛን ያህል እንትን። አሁን ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ጊዜ ጀምሮ እንኳን የምንቆጥረው የኢትዮጵያ መከላከያ ሰራዊት ከ double በላይ በቁጥር አድጓል። በዘመናዊ ትጥቅ በከፍተኛ ደረጃ ታጥቋል። በመከላከያ ሰራዊቱ፣ በአየር ኃይሉ፣ በምድር ጦሩ፣ በብዙ ነገሮች ከፍተኛ የሆነ እድገት አስመዝግቧል።
እድገት ብቻ ሳይሆን ዘመናዊነትንም የተላበሰ ሰራዊት የመገንባት ሂደቶች ተደርጓል።
ሁለት ደግሞ ወታደር የሚፈጠረው በስልጠና አይደለም። ወታደር የሚፈጠረው በጦርነት ውስጥ ነው። አንዳንዴ ጦርነት እጅግ አስከፊ ነገር ነው። በሀገር ውስጥ ደግሞ ሲሆን እጅግ ይከፋል። ስለዚህ የኢትዮጵያ መከላከያ ሰራዊት፣ ጠቅላይ ሚኒስትሩ የትግራይ ጦርነት ጊዜ ሲሉት የነበረ ነገር አለ።
ይመስለኛል። Refer እያደረጉት ያለው አሁን እየመጣ ያለውን ጊዜ ይመስለኛል። ያኔ ሲናገሩ ምን ይላሉ? የኢትዮጵያ መከላከያ ሰራዊት አሁን እጁን እያፍታታ ነው፣ ልምምድ ላይ
ልምምድ ላይ ነው።
ምክንያቱም የሚመጣው ነው ትልቁ ጦርነት እንጂ ይሄ ልምምድ ላይ ነው ይሉ ነበር። ስለዚህ የኢትዮጵያ መከላከያ ሰራዊት ረጅም ጊዜውን እያባከነ ያለው በጦርነት ውስጥ ነው። በጦርነት ውስጥ የተፈጠረ ወታደር ነው። ስለዚህ የሚናበበው ትጥቅ የለም፣ ተናቦታል። አየር ኃይሉም በሚገባ ደረጃ ራስን ለመከላከል በሚያስችል ደረጃ፣ ቅድም እንዳልኩ ለወረራ በማይሆን ደረጃም ቢሆን፣ እኛም የመውረር ፍላጎትም የለንም፣ ግን ራሳችንን ለማስከበር፣ የራሳችንን ሉዓላዊነት ለመጠበቅ በሚያስችል ደረጃ መከላከያውን በበቂ ደረጃ አስታጥቀዋል። አንድ የጠቅላይ ሚኒስትር አብይ ትልቁ achievement ኣቸው ወይም ደግሞ ትሩፋታቸው የሚባለው አንደኛው መከላከያው ላይ የሰሩ ስራ ነው።
ራሳቸውም ወታደር ስለነበሩ ምናልባት ነገሮችን ለማስተካከል
የመከላከያውን ስብራት ቢያንስ ያውቁታል።
ያውቁታል።
ስለዚህ መከላከያ ለአንድ ሀገር ሕልውና አስፈላጊነቱን ያውቃሉ። ስለዚህ ጠቅላይ ሚኒስትሩ መከላከያውን በተመለከተ ያደረጉት ንግግር ተገቢም በቂም ነው። ምክንያቱም ሀገሪቷ ድሮን ወደ ማምረት ተሸጋግራለች የሚለው ማለት አሁን ያሉ ጦርነቶችን ምን ያህል የድሮን ጨዋታ ቀያሪነትን በብዙ ሀገራት አይተናል። ለምሳሌ የከሊፋ ሀፍታር የሚባለው የሊቢያ ሰውዬ በከፍተኛ ደረጃ ወደ ትሪፖሊ ሲያደርግ የነበረው እንቅስቃሴ የቀለበሰው የቱርክ ድሮን ባይራክተር ምናምን የተሞከሩት እዛ ነው። ወደ አዘርባይጃን አካባቢ የነበረ ጦርነትን የቀለበሰው ድሮን ነው። በብዙ ሀገሮች ድሮን ጨዋታ ቀያሪ ነው። ለምሳሌ አንደኛው የድሮን በጣም ውድ ከመሆናቸው አንጻር የኢራን ድሮኖች የሚመረጡበት አሁን ለምሳሌ እነዚህ ምንድን ነው የሚባሉት? I think ስማቸው ጠፍቶኛል። የሻሂድ ድሮኖች ነው የሚባሉት። ሻሂድ ማለት መስዋዕት የሚሆኑ ድሮኖች ማለት አሁን ለምሳሌ ኢትዮጵያ ያላት ድሮኖች አብዛኞቹ ሄደው ጥቃት ሰንዝረው ወደ base ኣቸው ይመለሳሉ። የኢራን ድሮኖች ደግሞ በጣም ርካሽ ናቸው። ሻሂድ ናቸው የሚባሉት ምንድን ነው? እንደ ድሮን ይሄዳሉ። ቦታቸው ላይ ሲደርሱ ግን ሄደው target ኣቸውን ይመታሉ። በራሳቸው ነው የሚመቱት። ተኩሰው መጥተው ሳይሆን target ኣቸው ላይ ሄደው በመጋጨት ነው የሚያወድሙት። ስለዚህ እንደነዚህ አይነት ድሮኖችን የመታጠቅ ደረጃ ላይ ልትደርስ የምትችልበት እድል እንደነበር ከረጅም ጊዜ በፊት እየተወራ ነበር። ስለዚህ ጠቅላይ ሚኒስትሩ ይህንን ያነሷቸው ነገሮች አሉ። ግን already ቅድም ባልነው principle ነው መከላከያው መደራጀት ያለበት። አንደኛው ነገር ሰላም የምንፈልግ ከሆነ ለጦርነት መዘጋጀት ግድ ነው።
ያው በህገ መንግስቱም የመከላከያ ሰራዊቱ የሀገሪቱ የመጨረሻ ምሽግ ነው የሚባለው ነገር አለ። ለምሳሌ የሀገሪቱ የመጨረሻ ምሽግ የሆነው ከውጭ በሚቃጣብን ወረራ በመመከት አቅሙ ነው ወይስ ሀገር ውስጥ እንደዚህ በሚደረጉት ነው? ብዙ ሰዎች አሁን እንዴት ነው ምሽግ ማለት ምንድን ነው? ምሽግ ስትል ለምሳሌ ብዙ ጊዜ ከወታደር ጋር ተያይዞ የሚነሳው ምሽግ ቆፍረህ የምትዋጋበት አካባቢ አድርጎ ነው የሚያነሱት።
ማለት ምሽግ ማለት አሁን ለምሳሌ የሀገሪቷን ሉዓላዊነት አደጋ ውስጥ ሲወድቅ፣ የሀገሪቷ ሕልውና ከውስጥም ከውጭ አደጋ ውስጥ ሲወድቅ የመጨረሻ ሀገሪቷ ሉዓላዊነቷን የምታረጋግጥበት ኃይል መከላከያ ኃይሏ ማለት ማንኛውም መንገድ ሀገሪቷ ሕልውና ላይ ተቃጣ አደጋ ሲኖር ይህንን አደጋ ለሀገሪቷ ምሽግ የሚሆናት መከላከያው ነው። ሀገሪቷን ምሽግ ማለት እኮ ራስን ከጥቃት የምትከላከይበት ቦታ ማለት ነው። ስለዚህ ያ ቦታ መከላከያዋ ነው። አሁን ለምሳሌ ብዙ ሰዎች misdefine ያደርጉታል። የኢትዮጵያዊነት የመጨረሻ ምሽግ የሚባለው መከላከያ ነው። ምንድን ነው? ኦሮሞውም፣ ሲዳማውም፣ ሶማሌውም፣ አፋሩም፣ ቤኒሻንጉሉም፣ አማራውም፣ ትግሬውም በአንድ ቦታ ላይ ለአንድ ዓላማ የሚሞቱበት። በጦርነት እንትን የሚባል አለ አይደለም። ጦርነት ውስጥ ሲገባ maybe ምክንያት ሊኖር ይችላል። ለምሳሌ thing that breaks the camel back እንደሚባለው አይነት፣ ይሄ የግመሏን ጀርባ የሰበረችው የመጨረሻ ስንጥር የሚባል ነገር አለ። ወይ ደግሞ ወደ ኤርትራ ጦርነት ስንገባው ለምሳሌ ባድመ ተወረረ ነው አይደለም? ያ ምክንያት ነው። ከዛ በኋላ ወታደሩ የሚዋጋው ባድመን ለማስመለስ አይደለም። አብሮት የሚዋጋው ሰው ከጎኑ የቆመው ጓዱ ወደ ቤቱ እንዲመለስ ነው የሚዋጋው። በህይወት ከነሙሉ አካሉ ወደ ቤቱ እንዲመለስ። ስለዚህ ጓዳዊነት የሚባለው በመከላከያ ውስጥ እንደዛ ነው። የጓዳዊነት sentiment የሚባለው ኦሮሞ አማራው ወደ ቤቱ እንዲመለስ ይሞትለታል። አማራው ትግሬው ወደ ቤቱ እንዲመለስ ይሞትለታል። ስለዚህ መከላከያው የኢትዮጵያዊነት የመጨረሻ ምሽግ ነው የሚባለው። ኢትዮጵያን የፈለግሽበት ቦታ ላይ ልትከፋፊው ትችላለሽ። መከላከያው ላይ ሲመጣ ግን ቤኒሻንጉሉ፣ አፋርና ሶማሌ እንደ ህዝብ ይጋጫሉ አይደል? አሁን በሰሞኑ በእርቅ የተቋጨ እንትን አለ። አፋርና ሶማሌው በዛ አካባቢ ላይ ቢጋጩ መከላከያ ውስጥ ያሉት አፋርና ሶማሌ ግን አፋሩ ለሶማሌው፣ ሶማሌው ለአፋሩ ይሞትለታል። የእርስ በእርስ መሟሟት ነው ጦርነቱ የተጀመረበትን ዓላማ ከግብ የሚያደርሰው። ስለዚህ መከላከያው የኢትዮጵያውያን የመጨረሻ ምሽግ ነው ሲባል ለኢትዮጵያ የመጨረሻ ምሽጓ ነው። ኢትዮጵያ ውስጥ የሚቃጣ ማንኛውም ነገር መከላከያውን መመለስ ካልቻለ አክትሟል ማለት ነው። አሁን ለምሳሌ ኢትዮጵያ ሉዓላዊነቴን ማስጠበቅ አለባት ስንል ኢትዮጵያ ሉዓላዊነቷን መከላከያው ማስጠበቅ ካልቻለ end of the game ማለት ነው። ኢትዮጵያዊ አንድነቷን መከላከያው ማስጠበቅ ካልቻለ አንድነቷ የለም ማለት ነው።
አሁንም አንዳንድ አካላት ለምሳሌ ሀገሪቱ ሙሉ ለሙሉ የመከላከያው ትከሻ ላይ ወድቃለች የሚል ነገር ይነሳል። በተለይ ደግሞ እንደውም ብዙ ያውቃሉ ከምንላቸው ሰዎች ስለሚነሳ ይህ ነገር እስቲ እንወያይበት፣ ትንሽ ነገር እንበል። እንዴት ነው ሀገሪቱ የመከላከያው ትከሻ ላይ የወደቀችው የሚለውን ነገር ትንሽ ነጥብ ብናነሳ።
ምክንያቱም በእያንዳንዱ ቦታ ላይ መከላከያውን የመፍትሄ አካል አድርገነዋል። ለመንደር ግጭትም መከላከያ መፍትሄ አካል ሆኗል። ምክንያቱም ቅድም እንዳልነው ነው፣ መከላከያው በብዙ ጦርነቶች ውስጥ መሳተፉ በራሱ በኩል በአብዛኛው ጎጂ ነው፣ ትክክል አይደለም። መከላከያ የፖሊስም ስራ የዳር ድንበር መጠበቅም ሉዓላዊነት መጠበቅም የሚባሉ ስራዎችን ሊሰራ አይችልም። መከላከያው እነዚህን የሚሰራ ከሆነ ክልል ውስጥ ያሉ ፖሊሶች ምንድን ነው ስራቸው ታዲያ? ስለዚህ መከላከያው ትከሻ ላይ ወድቋል የሚባለው ብዙ ችግሮች በፖለቲካ ውይይት ሊፈቱ የሚችሉ ችግሮች ሳይቀሩ መከላከያው እንዲፈታቸው አድርገናል። ይሄ ተገቢ አይደለም። ምክንያቱም መከላከያው የፖለቲካ ችግሩንም ወታደራዊ ችግሩንም እንዲፈታ ካደረግነው ነገ የመከላከያው leadership እንዴ ታዲያ እነዚህ ሲቪል አመራሩ ምን ያደርጋል ሊል ይችላል። That's what happened in ሱዳን እኮ የሆነ እኮ ነው። ሲቪል መንግስት አቋቋሙ። ጠቅላይ ሚኒስትሩ ሱዳናውያን በጣም ከሚወዷቸው ጠቅላይ ሚኒስትሩ አንዱ የወሰዱት እርምጃ እኮ አልበሽር ወርዶ ሱዳን በዛ ትርምስ ውስጥ በነበረችበት ሰዓት ላይ ሱዳን የደረሱ የመጀመሪያው የቀጠናው መሪ ጠቅላይ ሚኒስትር አብይ ናቸው። ሄደው ከጀነራሎቹ ላይ ስልጣን ተወስዶ ሲቪል መንግስት ተቋቋመ። ከዛ ሲቪል መንግስቱ here and there የሚፈጠሩ የፖለቲካ difference ኦችን፣ ችግሮችን ሁሉ መከላከያው እጅ ላይ ነው የወደቁት። ስለዚህ መከላከያው ጀነራሎቹ፣ ሁለቱ ጀነራሎች ቁጭ ብሎ ተነጋገሩ። Okay፣ ይሄ የሲቪል መንግስት ታዲያ ምን ይጠቅማል? ምክንያቱም political መፍትሄ የሚሰጡ እነሱ ከሆኑ፣ ወታደራዊ መፍትሄ የሚሰጡ እነሱ ከሆኑ፣ ስለዚህ ሀገሪቷን ለምን አይመሯትም? ስለዚህ መከላከያውን በሁሉም ችግሮቻችን መፍቻ ቁልፍ መሆን የለበትም። አዎ፣ ማለት መከላከያው በብዙ ቦታ ላይ involve የተደረገበት ምክንያቱ ይገባኛል። አንዳንድ ቦታ ጋር ተጠቅቶ ነው ወደ ጥቃቱ ወደ ትንትን ውስጥ የገባው። አንዳንድ ቦታ ደግሞ ከአካባቢ የጸጥታ ኃይል አቅም በላይ በሆነበት ሁኔታ ላይ ነው የገባው። ግን እነዚህ ነገሮች መበራከታቸው በራሱ አንዳንዴ እንደ ፖለቲካ ውድቀት አድርገን ወስደን political የሆነ ማስተካከያዎችን መውሰድ ያስፈልጋል። ከመከላከያ ወይም ደግሞ ከ military ጣልቃ ገብነት በመለስ ያሉ መፍትሄዎችን ማየት መጀመር አለብን። አንዳንዴ መከላከያው ሄዶ የሚገለው የራስን ሰው እንደሆነ ማሰብ መጀመር አለብን። Whatever they think ማለት የፈለጉትን ሊያስቡ ይችላሉ። የተለየ የፖለቲካ አስተሳሰብ ሊኖራቸው ይችላል። ግን መከላከያ እርምጃ ከብዙ ነገሮች ሙከራ በኋላ ነው መምጣት ያለበት። ከመከላከያ ከ military አማራጭ በመለስ መታየት መጀመር አለባቸው። መከላከያውን በሁሉም ነገር involve ማድረግ ተገቢ አይደለም። ቅድም እንዳልነው ነው። በቃ ከአፈሙዝ ላንቃ የሚመጣ ሰላም የለም። በአፈሙዝ የሚጠበቅ የህዝብ ነፃነት፣ የህዝብ ሉዓላዊነት ምናምን የሚባል ነገር የለም። ይሄ 30 ዓመት አለፈው። በሀገር በሰላም ለማስተዳደር ህወሓት የመጨረሻው ነበር። 91 ላይ የተካሄዱ ሩዋንዳ፣ ኡጋንዳ፣ ኢትዮጵያ፣ ኤርትራ አካባቢ ጋር በትጥቅ ለውጥ መጥቷል።
ከዛ በኋላ ግን አንድ ሀገር እስቲ እንጥራ። በነፍጥ የዜጎችን ሰላም፣ በነፍጥ የዜጎችን ወጥቶ መግባት፣ በነፍጥ የዜጎችን ሉዓላዊነትና ነፃነት ማስጠበቅ አይቻልም። ከዛ በኋላ የተፈጠረው South Sudan ነው። በትጥቅ ትግል ነፃነት ያገኘች ሀገር፣ if we call that ነፃነት፣ ይህንን የደቡብ ሱዳንን ነፃነት ብለን የምንጠራው ከሆነ እንደዚህ አይነት ሀገር ነው። በትጥቅ ትግል የትም ሀገር ጋር እንዙር፣ West African ስንሄድ፣ let's go እንትን ይሄ ምንድነው ቡርኪና ፋሶ፣ ኒጀር፣ ማሊ ምናምን አካባቢ ጋር እንሂድ። መፈንቅለ መንግስት የተካሄደባቸው ሀገሮች are they better than በፊት ከነበረው መንግስት የተሻሉ ናቸው? መፈንቅለ መንግስት ተካሄደ፣ ህዝብ ወጣ፣ ሰልፍ ወጣላቸው፣ ምን አደረገ? ግን የተሻለ ነገር አመጡ። ህዝብ የተሻለ ዳቦ በልቶ አደረ። ህዝብ የተሻለ ነፃነት አገኘ። ስለዚህ አንዳንዴ የጨዋታ ህግ ይቀየራል።
ትግልን በራሱ update ማድረግ ያስፈልጋል።
ሁል ጊዜ antivirus ኣቸውን ወይም ደግሞ Window version ኣቸው ምናምን update እንደሚያደረገው ሁሉ political አካሄዶቻችንንም update ማድረግ ያስፈልጋል። የዛሬ 60 ዓመት የተዋጋበትን ምንሽርና ቤልጅግና ጓንዴ ይዞ ጫካ ወርዶ ዛሬ ስርዓት እቀይራለሁ ማለት ምንድን ነው? ይሄው ማለት አይቻልም። በቃ ይሄ የሚሆን ነገር አይደለም። የኦሮሞ ህዝብ አሁን ለምሳሌ እውነቱን ለመናገር ፈልጎ የሚያጣው ነገር የለም። የኦሮሞ ህዝብ ፈልጎ። ስለዚህ የኦሮሞ ህዝብን ፍላጎታችን ይሄ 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 ነው። ይሄ ሀገር democratize ማድረግ የኦሮሞ ህዝብ ፍላጎት ነው አለ። ስለዚህ ማድረግ ይችላል።
ያለማንም አጋዥነት።
ምንም ምንሽር አያስፈልገውም። ልጆቹ በረሃ ወርደው የሚያልቁበት ምክንያት የለም። አውሬ እየበላቸው አውሬ እየበሉ ሊኖሩ አይችሉም። እንደ ጋርዮሽ ስርዓት ፍራፍሬ ከጫካ እየለቀሙ እየበሉ ሊዋደቁለት አይገባም። ህዝባችን አሁን የሚፈልገውን ነገር ማሳካት ይችላል። It's not because 4 ኪሎ ያሉ ሰዎች ኦሮሞ ስለሆኑ አይደለም። We are powerful without them even። ፊልድ ማርሻል ኦሮሞ ስለሆነ አይደለም። ጠቅላይ ሚኒስትር ኦሮሞ ስለሆነ አይደለም። የኦሮሞ ህዝብ ባለው ቁጥር ልክ ፍላጎቱን ማሳካት ይችላል። ያለ ኦሮሞ ህዝብ ይሁንታ ምንም ነገር እዚህ ሀገር ላይ ሊካሄድ አይችልም። ስለዚህ ህዝባችንን to this ይሄንን ነው ህዝባችንን ማንቃት ያለብን እንጂ በየቦታው ላይ የተካሄዱ በዛም ቢተኩስ፣ ምክንያቱም ወደ መከላከያው ብተኩሽም ኦሮሞ የመግደል እድል ሰፊ ነው። ምክንያቱም መከላከያ ውስጥ በህዝባችን ቁጥር ልክ በከፊል እየተሳተፈ ያለው ኦሮሞ አለ። መከላከያውም ወደ ኢትዮጵያ ህዝብ ቢተኩስ የመሞት እድሉ ኦሮሞ ከፍተኛ ነው። ምክንያቱም በ proportion ከፍተኛ ቁጥር ያለው ኦሮሞ ስላለ። ስለዚህ እርስ በርስ ነው የምንገዳደለው። ስለዚህ መከላከያውን ገደለ፣ መከላከያውም ተገደለ። ኦሮሞ አሁን ለምሳሌ በዚህ ሀገር ውስጥ 30% ነው፣ 40% ነው፣ 50% ነው እንላለን አይደል? ይሄ ምንድን ነው የሚነግረን? እዚህ ሀገር randomly ሰው ብንገል ኦሮሞ የመግደል እድላችን to that extent ከፍተኛ ነው ማለት ነው። ስለዚህ እዚህ ሀገር ውስጥ ጦርነት ሲካሄድ መታሰብ ያለበት ትልቁ ነገር ይሄ ነው። መከላከያው በምንም አይነት ጦርነት የሀገር ውስጥ ጦርነቶች ውስጥ እንዳይሳተፍ የምንችለውን ሁሉ ጥረት እያደረግን ነው ብዬ አላምንም።
ያሉ ሁኔታዎችም ለዛ አመቺ አይደሉም።
አሁን በቃ የክልል መንግስታት ሁሉ ያለባቸውን የ security weakness፣ ያለባቸውን የፖለቲካ weakness መሸፈኛ እያደረጉት ነው። በጀቱ አልቀረለትም እኮ። የሀገሪቱ የክልሎች የራሳቸው የጸጥታ መዋቅር እንዲያደራጁ፣ ፖሊስ እንዲያደራጁ ምናምን የትጥቅ የስንቅ ምናምን የበጀት ምናምን ድጋፍ ይደረጋል። ይሄ የክልሉን ህዝብ ሰላምና ጸጥታ ማስከበር ካልቻለ ወይ በጀቱን አጥፎ ወደ መከላከያ አልተወሰደም። ምንድን ነው የሚሰሩት?
ብዙ ጊዜ የክልል የጸጥታ ኃይሎች ላይ ወገንተኝነት ላይ ይታማሉ። ለምሳሌ አማራ ክልል ብትሄድ አንዱ የፋኖ ወገን ሆኖ ታገኘዋለህ። ኦሮሚያ ክልል ብትመጣ አንዱ የኦላ ወገንተኝነት ይንጸባረቅበታል። እና እንደዚህ አይነት mission ኦችን መከላከያው ራሱ መፈጸም እንዳይችል አንድ እንቅፋት ናቸው ተብሎ በህብረተሰቡ በጣም ይነሳል። በየቦታው በየክልሉ የመሄድ እድሎች ሲገጥሙኝ እንደዚህ አይነት ቅሬታዎችን ከህዝብ እሰማለሁ እና ለህዝብ ደግሞ ሁለቱም ልጆቹ ናቸው።
ስለዚህ
ሶስት ይሆኑብናል። መከላከያው አለ፣ እነ ኦላ አሉ፣ የኦሮሚያ ፖሊስ አለ። አማራ ክልልም ብትሄድ አማራ ፋኖ አለ፣ ሚሊሻው አለ፣ የክልሉ ልዩ ኃይል አለ እና በጣም ነው ለህዝብ ራሱ ፈተና እስከመሆን ድረስ ነው። እና አንዳንዴ ህዝብ ግራ ገብቶት ቅድም እንዳለው አይነት ሁኔታ ውስጥ ገብቷል። በቃ ይሄ ነገር እግዚአብሔር ብቻ
ሶስቱም አካላት የየራሳቸውን እንትን ይውሰዱ። ፌዴራል መንግስቱም መከላከያው ለእያንዳንዱ ነገር መፍትሄ አለመሆኑን፣ የክልል መንግስታትም በእጃቸው ላይ ያለው ጸጥታ ኃይል የክልሉን ጸጥታ ማስጠበቅ በሚችልበት ደረጃ ማደራጀት የነሱ ስራ መሆኑ፣ በጫካ ያሉ አካላትም በትጥቅ ትግል በመሳሪያ አፈሙዝ የህዝብ የሚከበር የህዝብ ነፃነት አለመኖሩን ሶስቱም አካላት ሊማሩ ይገባል። ያለፉት 5 ዓመታት they gave a good lecture። ከዚህ በላይ lecture ሊኖር አይችልም። እዚህ ሀገር ውስጥ ትጥቅ የሚያመጣው ውድመት መሆኑን ከኢትዮጵያ በላይ example ለኢትዮጵያውያን የለም። ለኢትዮጵያውያን ብቻ አይደለም፣ for the entire Africa በቂ ትምህርት መወሰድ ይችላል። እናመሰግናለን።
በጣም ጥሩ ተመልካቾቻችን፣ የዛሬው የሚዲያ ዳሰሳችን ይሄንን ይመስል ነበረ። ብሪጅ ሚዲያ በየሳምንቱ ወደ እናንተ የሚያደርሰው ሳምንታዊው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮሚዮ አበበ ከእናንተ ጋር ቆይታ አድርገናል። የሳምንት ሰው ይበለን። መልካም ምሽት።